በሐዋርያት ሥራ ምዕራፍ 16 ቁጥር 29 ላይ ከጳውሎስና ከሲላስ ፊት ሰግዷል። የወህኒ ጠባቂው ማለት ነው። ተሳስቷል ወይስ አልተሳሳተም? በሐዲስ ኪዳን ነው ያልኩህ። አንተ ዝም በል። ኧረ mute አድርገው ተናገር። እውነት
የሰጠንህ ደቂቃ ለምን ነበረ ናቲ?
ቶ እሱን ይመልስ። እሺ ብሏል እኮ።
ለምን ነበር የሰጠንህ? ቆይ ለምን ነበር ደቂቃ ደቂቃ ለምን ነበር የሰጠንህ?
ለምንድን ነው አፋፉን የምትሉት? የተማረ ሰው ነው ይመልስ። በቃ ቶ አንዴ mute ጠይቄ ሀሳቤን ላስቀምጥ።
ለምን ነበር ደቂቃ የሰጠንህን ያልኩህ?
ጠይቄ ሀሳቤን ላስቀምጥ።
ለጥያቄ ነው ወይስ አድምጠኝ፣ ለጥያቄ ነው ወይስ ዮኒ እስካሁን ሲናገር በነበረው ነገር ላይ ቤተክርስቲያኒቱን blame አድርጓል ብለህ ባልክበት ነገር ላይ ማብራሪያ እንድትሰጥ ነው የሰጠንህ?
ስለዚህ
መልስልኝ።
ዮኒ መመለስ ስለማይችል ከአንተ ጋር እናውራ። ለአንተ ላድርገው ጥያቄው።
ወንድሜ አድምጠኝ፣ አድምጠኝ። አንተ ጠይቅ።
እሺ ከአንተ ጋር እናውራ። መመለስ
የተጠየቀውን እኔ ነኝ mute ያደረኩህ። የጠየቅኩህ መልስልኝ። ዮኒ ማውራት አልችልም አላለህም። አምስቱን ደቂቃ ተጠቀምና ልብ በልና ስማ።
በቃ
አምስቱን ደቂቃ ተጠቀምና ዮኒ ያለህን ልብ ብለህ ስማ።
አሁን መሀል ላይ በጣም distract እያደረጋችሁ ነው።
ናቲ፣ ስርዓት እናስይዝሃለን። ቤታችን ስርዓት ስላለው ማለት ነው። Okay፣ በስርዓት እንደተቀበልነው ሁሉ ስርዓት ይዘህ አውራ። ዮኒ ማውራት አልችልም ነገር እና የሚችል የሚናገረውንም በራሱ ላይ አስረግጦ ነው የነገረህ። አንተ ልክ እሱ ተናግሮ ሲጨርስ ጨርሻለሁ ከሌሎች ወንድሞቼ ጋር አውራ ብሎ ሲል የለም ከአንተ ጋር ነው የማወራው አልከው። ለምን ብሎ ሲል ቅድም ቤተክርስቲያኒቱን blame ስታደርገው በነበረው ነገር ላይ ማውራት አለብህ አልከው። እኛ ጋር ደግሞ እኔ ፊ ደግሞ ተቀበለና አይ እኛ ጋር ከኔ ጋር አውራና ስል no ከዮኒ ጋር ነው የማወራው አልክ። Okay እሺ ጥሩ አልኩ። እኔ ተቀበልኩኝና ዮኒ ባወራው ላይ ተሳስቷል፣ ቤተክርስቲያን ተሳስታለች ብሎ ያለበት ላይ ያነሳውን ነጥብ የምታነሳው የመጽሐፍ ቅዱስ ክፍል ዮኒ የጠቀሰው የመጽሐፍ ቅዱስ ክፍል ካለ ያን የመጽሐፍ ቅዱስን ክፍል ቤተክርስቲያን ኦርቶዶክስ የማተረጉመውን ተርጉማለች፣ የማትለውን ብላለች፣ ያልጻፈችውን ጽፋለች ብሎ blame አድርጓታል ብለህ ባልከው ላይ እሱ ላይ እንድታብራራና እንድትናገር ከ3 እስከ 5 ደቂቃ ተሰጠህ። ዮኒ ምን አለ አሁን ሲያወራ በመጀመሪያ በተሰጠህ ደቂቃ ላይ ተሳስቷል ብለህ ያልከውን ነገር አፍርስና ከዛ ከ3 ወይ ከ5 ደቂቃ በኋላ እኔ እናንተ ወይ እናወራለን አለ፣ ወይ እኛ ደግሞ እናወራለን። አንተ ምን አልክ አሁን? የያዝከው ሀሳብ በሰከንድ ውስጥ ጥያቄ ለመጠየቅ ነው። ጥያቄ ደግሞ መጠየቅ አትችልም ዮኒን። አሁን ለምን blame አድርጓታል ቤተክርስቲያኒቱን ብለህ ባልክበት ላይ እሷን ሀሳብ እዚህኛ ፊት አውራት። Thank you። ከዛ በኋላ ከ3 ወይ ከ5 ደቂቃ በኋላ ታወራለህ፣ ወይ እኔ ወይ ኤፍሬም እናወራለን።
Thank you.
Thank you።
እሺ በጣም አሪፍ። ስለዚህ ያው ጥያቄውን መመለስ አትችሉም። የመጀመሪያው ነገር ማለት ነው።
ምንም ጥያቄ አላቀረብኩም።
ያው ቤታችሁ ድረስ
ምንም ጥያቄ አላቀረብኩም። ምንም ጥያቄ አላቀረብኩም። ወንድምነት ምንም ጥያቄ ያቀረብከው ነገር የለም።
ጥያቄማ አቅርቤያለሁ።
ምንም ጥያቄ ሐዋርያ ሥራ መጽሐፍ ምዕራፍ 16ን ዮኒ ተናግሮበታል።
ልድገምልህ ወይስ ለአንተ ልጠይቅህ? ምንም መጽሐፍ ቅዱስ አልጠቀሰም።
መልስልኝ። ተናግሮበታል።
ሲጀመር አለመጥቀሱን ላሳየው ነው።
ሐዋርያ ሥራ መጽሐፍ ምዕራፍ 16ን አድምጠኝ። ሐዋርያ ሥራ መጽሐፍ ምዕራፍ 16ን ዮኒ ጠቅሶ ባልተናገረበት ባልጠቀሰው ጥቅስ አንተ ልትጠይቀው አትችልም።
እንዴ ቆይ ግን ይቅርታ አድርግልኝና ኤርሚያስ ቆይ አንዴ።
አሁን ዮኒ blame አድርጓታል፣ ቤተክርስቲያኒቱን blame አድርጓታል። አድምጠኝ፣ እኩል አታውራ። ቤተክርስቲያኒቱን blame አድርጓታል ብለህ ባልክበት ላይ አንተ አቅም ካለህ እዚህ ጋር እኔ ጋር አውራ። ሰምቼዋለሁ ዮኒ፣ ወንድሞችም ሰምተውታል።
እኮ ይኸው እኔ ላወራ እኮ ገባው እኮ ይኸውልህ፣ ማንም ቆይ አንዴ።
Thank you. Yeah, go ahead.
አሁን እንደው ዝም ብሎ እሺ ቆይ አንዴ።
ባልጠቀሰው ጥቅስ ላይ አትጠይቀዋ። ባልጠቀሰው ጥቅስ ላይ አትጠይቀው።
ስለዚህ ይሄ ጥቅስ አይመለከታችሁ ማለት ነው። በቃ ካልተመለከታችሁ እሰየው እሰየው።
ባልጠቀሰው ጥቅስ ላይ አትጠይቀው።
እሺ አሁን ስለዚህ አሁንም አስወራኝ።
ኦርቶዶክስን blame አድርጓል ብለህ ባልከው ላይ ጠይቀው።
እሺ አሁንም ጥሩ አስወራኝ።
አድምጠኝ። ይኸው እኮ አውራን እኮ ብዬ የምልህ ባልጠቀሰው ጥቅስ ላይ አትጠይቀው።
እያስወራኝ እያወራህ ነው።
ኦርቶዶክስን ግን blame ባደረገው ላይ አድምጠኝ። ኦርቶዶክስን blame አድርጓታል ስትል አልነበር?
አዎ ከመጽሐፍ ቅዱስ ውጭ አይደለችም ቤተክርስቲያን።
ባልጠቀሰው ጥቅስ ላይ አትጠይቀው። ወዳጄ ወዳጄ አንድ ልናገርና አንተ አውራ።
ኦርቶዶክስ ከመጽሐፍ ቅዱስ ውጭ ስላልሆነች ይኸው መጽሐፍ ቅዱስ እያነሳው ነው።
አንተ አንድ አውራና ልስጥህ።
ኧረ በጌታ እሺ አውራ አውራ።
አንድ አውራና ልስጥህ። አንዴ ላውራ።
እሺ
ልብ በል። ባልጠቀሰው ጥቅስ ላይ አትጠይቀው። ሐዋርያ ሥራ መጽሐፍ ምዕራፍ 16ን ጠቅሶ ተናግሮበት ከሆነ ዮኒ ጠይቀው። ጥያቄውን ማቅረብ ትችላለህ፣ እኛም እንመልስላለን። አንተ መልሱ ይመለስልህ እንጂ ዮኒ ማኛ መለሰልህ፣ ኤርሚያስ መለሰልህ፣ ኤፍሬም መለሰልህ፣ ሁላችንም ከአንዱ መንፈስ ስለጠጣን አንዱን ወንጌል ስላመንን ዳጊ ይመልስልህ፣ ማንም ይመልስልህ፣ ጥያቄውን ማቅረብ ብቻ ነው ያለብህ። ግን ሐዋርያ ሥራ መጽሐፍ ምዕራፍ 16 እሱ ካልጠቀሰው ኦርቶዶክስን blame አድርጓል ብለህ ባልክበት ላይ ተናገር ተብሎ ነው 5 ደቂቃ የተሰጠ እንጂ ባልጠቀሰው ጥቅስ ላይ መጽሐፍ ቅዱስ ላይ ተሳስቷል አልተሳሳተም ብሎ በሚል አጭር የፖሊስ ጥያቄ ልጠይቅ አይደለም ወንድምዬ። እንዲህ የሚባል ነገር የለም።
ጥሩ እሺ Thank you.
ተናገር 5 ደቂቃውን፣ ከዛ ከኛ ፊት ታወራለህ። Yeah, go ahead.
በቃ እሺ፣ አሁን mute አድርግ። የመጀመሪያው ነገር ቤተክርስቲያንን ለመውቀስ እዚህ ጋ የተሰበሰቡ ሁሉም ጥቅስ አይጠቅሱም፣ የላቸውም። በነገራችን ላይ አሁን ወንድማችን አረ ቆይ እኮ ላውራ እንዴ አትደረብ እኮ አንተ ከአንተ ጋር አውራ አንዴ እንዴ እኮ ላውራ ነው።
ማንም የወቀሰ የለም brother። እሱን አቅም ይጠይቃል፣ አቅም ይጠይቃል፣ አቅም ይጠይቃል። ዝም ብለህ አትክሰሳ፣ ፖለቲካ አትስራ።
አመክንዮን ላስቀምጥ
አቅም የለህም። እኛ ፊት ለማውራት አሁን ከማውራት የምትፈልግ ከሆነ ዮኒ በተናገረው ላይ አድምጠኝ፣ blame ያደረገው ላይ ተናገር ወዳጄ።
ይኸው መጣሁልህ እኮ። እሺ አንዴ mute አድርገው። እሺ አንድ ደቂቃ ሀሳቤ ልስጥና ከዛ
እኔ ነኝ mute ያደረኩህ። ይኸውልህ ዮኒ blame አድርጓል ብለህ ባልከው ላይ የለህማ፣ ዋሽተሃል ማለት ነው። አየህ ይሄ ሰውዬ ዋሽታል ማለት ነው።
አለኝ አለኝ ግን በጥቅስ አይደለም blame ያደረጋት እኮ አዎ ጥሩ፣ በቃ እሺ፣ mute አድርግ።
ወንድሞች ዮኒ blame አድርጓል ብለሃል አይደል? ኦርቶዶክስን ካለ የቱ ጋር ነው blame ያደረገው ንገረን።
መሀል ላይ አትደረግ።
አቅም ካለህ አውራ።
እሺ፣ ዮኒም ሆነ እኔ ደግሞ ይኸው ጠቅለላ አደረግኩላችሁ እኮ፣ ዮኒም አንተም ብትሆን ለምሳሌ እኮ እሺ ላውራ አንዴ እኮ አንዴ ላውራ።
ያው ምኑን ትጠቀልለዋለህ? ምኑን ትጠቀልል? ዮኒ የቱን ነው ምን አውርተህ ትጠቀልላለህ? ምን ትጠቀልላለህ? እንጀራ ነው እንዴ የምትጠቀልለው? ወሬ ነው እንዴ የምትጠቀልለው?
አረ ከእንጀራ ውጣ አባ፣ መጽሐፍ ቅዱስ ላይ እናውራ።
ዮኒ በተናገረው ላይ ዮኒን
ቆይ።
እሺ አምባክ ተመልሷል።
ኦርቶዶክስን blame አድርጓል ብለሃል። Blame አድምጠኝ ወንድሜ፣ ቤተክርስቲያኒቱን blame ሳያደርግ blame አድርገሃል ብለኸዋል አይደለ?
ሰላም።
አዎ blame አድርጓል።
Okay፣ ያለውን blame ያደረገውን እሱን ተናገራ ተናገር።
ጥቅስ ሳይጠቅስ
እሱ ላይ ሀሳብ ስጥና
እሺ እኮ እኮ ይኸው አንዴ mute አድርጋ፣ አንተ እያወራህ እንዴት ልናገር እኮ አዎ፣ አንተ እኮ በጣም መሀል
Okay፣ እሱ ላይ ሀሳብ ስጥና ከዛኛ ሀሳብ ሰጣለሁ።
እሺ ቆይ እኔ blame ያረኩበት ላይ እኔ እሺ ልናገር።
ላይ እየገባህ ነው። ቆይ አንዴ ቆይ አንዴ አለም እንደምትናገረው እንዴ ላውራ።
ቆይ አንዴ ናቲ
ቆይ እንዴ ሁላችሁም ተራ በተራ እያወራችሁ እኔ ላላወራ ነው እንዴ?
እንዴ
ቆይ አንዴ አንዴ mute አድርጉ። እሺ መሀል ላይ አትደረቡ። አሁን እንደዚህ ከሆነ
እኔ ሰውን ለምንድን ነው የምታወራው? እንዴት ትለኛለህ? እኔን አይደል እንዴ ልጠይቅ የመጣ?
እኮ ይኸውልህ ጥያቄ ለመመለስ ከሆነ መልስ።
እኔን አይደለም ወይ? ስለዚህ ቆይ ቆይ፣ አንተን ያልከኝ ቃል በቃል ያልከውን ልድገምልህ። ራስህ ከተሳሳትኩኝ ተሳስተሃል በል።
እሺ።
ተሳስተሃል በል። ቤተ ክርስቲያኗ ላይ የውሸት ነገር ዮኒ ማኛ ተናግሯል ብለሃል።
አዎ ቤተክርስቲያንን አዎ
Break it down for me, simple as that. እሱን ንገረኝ። ቤተ ክርስቲያኗ ላይ የዋሸሁትን ነገር አድርግ።
በቃ
አሁን አንተ ሐዋርያ ስራ ምዕራፍ 16 ያልከው እኛ ውስጥ ማናችንም አልጠቀስንም። እኔም ደመረም ስናወራ ቆይ አንዴ።
እሺ አንዴ በቃ mute አድርገህ mute አድርገህ ላስረዳህና ከዛ በኋላ ሀሳብ ትሰጣለህ። አንዴ mute አድርገህ።
ስለዚህ በመሀል ግን እንዳትጠይቀኝ ማለት ነው። ሙሉን አብራራ።
እኮ አብራርቼ Yeah, አብራርቼ እንትን እላለሁ።
Is that fair? Thank you. Go ahead.
እሺ አሁን እንደዚህ ማንሰማማ ከሆነ እታች ያሉትም አይማሩም።
Thank
ስለዚህ እታች ያሉት እንዲማሩ የሆነ ነገር ይዘው እንዲወጡ በትክክል መሰማማት አለብን። ስለዚህ ማንም መሀል ላይ እንዳይገባ በቃ ለእኔ 2 ደቂቃ 1 ደቂቃ ይበቃኛል። በአጭሩ ነው ሀሳቤን የማስቀምጠው ማለት ነው።
እናቱ 5 ደቂቃ ውሰድ።
የመጀመሪያ አይ ቆይ
እኔ ገና መምጣቴ ነው፣ አላወኩም ለምን cancel እንደተደረገ በ5 ደቂቃው። ግን 5 ደቂቃ ውሰድና የፈለግከውን አውራ፣ ማንም አይገባብህም።
በጣም አሪፍ። እሺ 5 ደቂቃ ስጠኝና ከዛ ሀሳቤን ጠቅለል አድርጌ እንትን እላለሁ።
ውሰድ፣ ችግር የለውም። ከዛ በኋላ reflection እንሰጣለን እኛ፣ ችግር የለውም። Take your time። እኛ እናጨ እንትን አንልህም።
ጥሩ ነው። ጥያቄ ጠይቀዋለሁ። ከዛ ሀሳብህን ሙሉ ከገባኝ በኋላ ስለሆነ ጥያቄ ይቀበላለሁ ያለው ጠይቀዋለሁ። እሺ የመጀመሪያው ነገር ምንድን ነው? አሁን መጨረሻ ኤርሚም የተናገረው ዮኒም የተናገሩት ነገር አለ። ከሱ ልጀምር ማለት ነው። የመጀመሪያው ነገር ቤተክርስቲያኒቷን blame ለማድረግ ወይም ደግሞ ቤተክርስቲያኒቷን ለመውቀስ የሌላትን ስም ለመስጠት እኔ አንድ ጴንጤ አንድ ፕሮቴስታንት መጽሐፍ ቅዱስ ሲጠቅስ አይቼ አላውቅም። ይልቁንስ አሁን ዮኒ ምንድን ነው ያደረገው? እንዴት ነው እማታምነውን እንደምታምን አድርጎ ተናገረ። ጥቅስ ጠቅሷል አልጠቀሰም? ቢጠቅስማ አሰየው ጴንጤ አይሆንም። ቢጠቅስ በቃ ጴንጤ አይሆንም ነበር። አየህ፣ ጥቅስ የሚያውቅ ከሆነ ፕሮቴስታንት ስለማይሆን ማለት ነው። ስለዚህ የጠቀሰው ማን ነው የተናገረው ሀሳብ ስህተት መሆኑን እኔ በመጽሐፍ ቅዱስ ላሳየው ስለፈለግኩ ነው ሐዋርያት ስራን የጠቀስኩት ማለት ነው፣ ወይም ያነሳሁት ማለት ነው። የመጀመሪያው ነገር ግን ምንድን ነው? ስግደት ለቅዱሳን ለምሳሌ በብሉይ ኪዳንም በአዲስ ኪዳንም አለ፣ ለቅዱሳን ሰዎች ማለት ነው። የአክብሮት ስግደት፣ አዎ የአክብሮት ስግደት አለ። ይልቁንስ ግን በተቃራኒው ይኸው እዚህ ጋ የተደረደሩት እንዳለ ፕሮቴስታንት ለአንድ ለቅዱስ መስገድ ክልክል ነው የሚል የመጽሐፍ ቅዱስ አንድ ለናሙና ያህል እኔ ይኸው እዚህ ይቀመጣለሁ የላቸውም ጥቅስ። አሁን ከስር እየሰማችሁ ነው፣ የላቸውም። ይልቁንስ ግን እንደዚሁ ዝም ብሎ ብቻ በሐሜት የመክሰስ ነገር ይሆናል ማለት ነው። በመጽሐፍ ቅዱሳችን በሐዋርያት ስራ ምዕራፍ 16፣ በነገራችን ላይ በአዲስ ኪዳን ዝም ይህችን ጠቀስኩ እንጂ በጣም ብዙ አለ፣ በብሉይም በአዲስም ማለት ነው። ለታቦት ተሰግዷል። ለ Ark of Covenant ማለት ነው። ለቃል ኪዳኑ ታቦት ተሰግዷል። ለቅዱሳን ሰዎች ተሰግዷል። ልክ ሮሜ መልእክት እንደሚለው ክብር ለሚገባው ሁሉ ክብር ስለሚሰጥ የአክብሮት ስግደት ይሰገዳል። ቅድም በወሬያቸው ግን ምን እያሉ ነበረ ወንድሞች እነ ዮኒ? እንዴ የት ጋ ነው ለአክብሮት ይሁን ለአምልኮ? ኢሳያስን አነብልሃለሁ። ኢሳያስ 48:11 ምን ይላል? ክብሬን ለሌላ አልሰጥም ይላል። ልክ የአምልኮ ስግደት ሲሆን እግዚአብሔር ወዲያው ቁጣውን በህዝቡ ላይ ሲያሳርፍ እናያለን ማለት ነው። ይህንን በመጽሐፍ ቅዱስ በሙሉ ተገልጦ እናያለን። ስለዚህ ለእግዚአብሔር የሚገባውን ክብር ለሰው ብንሰጥ፣ ለተቀረጸ ነገር ብንሰጥ፣ ለሌላ ለሌላ ቢሰጥ ማንም ከቁጣው አይድንም። ስለዚህ ቁጣው በላዩ ላይ ይሆናል ማለት ነው። መጽሐፍ ቅዱስ ግን ምንድን ነው? ለፕሮቴስታንቶች አይደለም፣ ለእኛ ለኦርቶዶክሳውያን ልንገራችሁ፣ መማሪያችን ነው። ለምሳሌ ለንጉሱና ለእግዚአብሔር ሰገዱ ሲል እንድንማርበት የተጻፈ ነው። ቁጣ ሲሆን ደግሞ ቁጣውን ደግሞ የሚያስተምርበት ያው ጽሁፍ ደግሞ በዚሁ scripture ወይ ደግሞ በዚሁ መጽሐፍ ቅዱስ እናገኛለን። የመጀመሪያ የምንነሳበት ነገር ምንድን ነው? ለቅዱሳን ሰዎች የተከለከለ ቦታ የለም። ይልቁንስ ግን ለቅዱሳን ሰዎች ይሰገዳል። የአክብሮት ብዙ ማስረጃ ማሳየት እንችላለን። በ2ቱ ደቂቃ ጥያቄ ልጠይቅ። ይሄ ነው የኔ ሀሳብ ማለት ነው። ሐዋርያት ስራ ይኸው ደግምና
አይ ጨርስ እናትዬ፣ ጥያቄን በኋላ እጠይቃለሁ። ጨርስ፣ አሁን ጨርስ።
አይ በ5 ደቂቃው ነው የምጠይቀው። ችግር የለም። ደቂቃው እንደፈለግኩ አውራ አላልከኝም እንዴ?
እኮ አንተ አውራ።
ስለዚህ እንደፈለግኩ
አሁን ደቂቃ የተሰጠ ለመጠየቅ ሳይሆን ለማውራት ነው። ጨርሰው፣ 2 ደቂቃው ነው የፈለግከውን አውራ።
ችግር የለውም። ጥያቄም ወሬ ነው የኔ።
እኮ ጥያቄ የሚሆነው ቆይ ጨርሰውና የጥያቄ እድል ይሰጥሃል።
የኔ አንዱ ክፍል ነው። ለምንድን ነው እንድጠይቅ የማትፈልጉት? አይ ችግር የለውም፣ እኔ አልፈልግም ሌላ እድል። አሁንም ደቂቃ እየሄደብኝ አሁንም ደቂቃዬን እየሄደብኝ ነው።
No, no, ጥያቄ አይመልስልህም። አሁን reflection መሰጠት አለበት ከጥያቄው በፊት።
ችግር የለውም፣ reflection ትሰጣለህ ከዛ በኋላ።
No, እኔ አይደለሁም reflection የሚሰጠው፣ ራሱ ዮኒ reflection ይሰጣል። ግን ከጥያቄው
ስለዚህ ከመስጠቱ በፊት ጥያቄን ይመልስና አንድ ላይ reflection ይሰጣል።
No, አሁን ጥያቄ አይመልስልህም። የተሰጠን ደቂቃ እንድታወራበት ነው። ጨርስ።
ስለዚህ መጠየቅ አትፈልጉም። ይኸው ቤታችሁ ድረስ መጥተን መጠየቅ እንዴ እኮ አሁን mute አድርገው ልጠይቀው አንዴ።
ይጠይቃል ይጠይቃል። Reflection ግን መስጠት አለበት። No፣ አሁን አይመልስልህም። ብጠይቀውም አሁን አይመልስም።
ለምን?
Reflection ከሰጠ በኋላ ነው
እሺ ልጠይቀው። ቆይ ዮኒ ትመልስልኛለህ? ይኸው ሀሳቤን አብራርቻለሁ።
አረ ደቂቃን ተጠቀም እባክህ።
አንዴ mute አድርገው።
ያልከኝ 5 ደቂቃውን ልጠቀም ብለኸኛል።
አይ ይኸው እየተጠቀምኩ ነው። ትመልስልኛለህ? አትመልስልኝም? መመለስ ትችላለህ?
ጨርሰውና መለስ።
Ability አይ 5 ደቂቃው ጋር ምንም ግንኙነት የለውም ጥያቄ።
No, I just told you ቀለል አድርጌ አሁንም ብለኸኛል፣ አታስወሩኝም ብለሃል። 5 ደቂቃ ጠየቀኝ አይደለ?
አይ አሁንም ደቂቃ እየሄደብኝ
ልመልስልህ። 2 ደቂቃውን በደንብ ጠይቅበትና ከጨረስኩ በኋላ ሙሉን አዳምጬ እመልስልሃለሁ።
ጠየቅኩ። ይኸው ይኸው ጥያቄን መልስልኝ። አሁን ሐዋርያት ስራ ላይ ለሐዋርያት የተሰገደው
Okay። ሙሉን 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 ነው የምልህ። አንድ ስልህ ወደ ሌላ ስለምትሄድ አንድ ላይ ሙሉ ጥያቄን ጠይቅና ልመልስ እያልኩ
ለሐዋርያት እኮ ሙሉ ይኸው ጥያቄን ጠየኩት፣ መልስልኝ። ለሐዋርያት የተሰገደው ስግደት ስህተት ነው ወይስ አይደለም?
Okay ዮኒ፣ ባልተናገርክበት ጥቅስ ላይ መልስ እንዳትመልስለት። እሱን ከፈለግ ከኛ ጋር ከኛ ጋር ታወራለህ።
ስለዚህ ያው ሁላችሁም እንዳያችሁት ምንም አይነት ድፍረቱ የላቸውም ይሄን ለመመለስ።
ከኛ ጋር ታወራለህ።
ጠይቀሃል አይደል? ናቲ ጠይቀሃል። ጥያቄ ጠይቀሃል፣ ችግር የለውም ይመልስልሃል።
አሁን ሶስት ሰው ማውራት አሁን አራተኛ ሰው ያወራል ደግሞ አሁን አራተኛ ሰው ደግሞ አንዴ mute አድርጉ
እንዴ አረ respect ስናደርግ ናቲ respect አርግ እባክህ።
እኮ መሀል ላይ እየገባችሁ ያላችሁት እናንተ ይኸው አራተኛ
ደቂቃ እንደዚህ ሰተን እንደ ልብ አውራ ብለን ድጋሚ complain ታደርጋለህ ናቲ?
እስቲ ዮኒ መልስ። ዮኒ እስቲ mute አድርጉለት።
እኮ ትክክል አይደለህም እኮ አሁን ናቲ፣ approach ትክክል አይደለም።
My goodness። በቃ ጥሩ።
ትክክል አይደለም approach።
ስለዚህ መመለስ ካልቻላችሁ እንግዲህ ይኸው ቤታችሁ ድረስ መተን ጠይቀናል። ለማንኛውም
አረ ትክክል አይደለህም ናቲ፣ ሰው ይታዘብሃል።
ናቲ
ሰው ይታዘብሃል። የሚሰማ ሰው ይታዘብሃል።
ወንድምየው፣ ቆይ ወንድምየው፣ እኔና ናቲ እንደውም ከአንተ ጋር እነሱ አያወሩም።
ቆይ ቆይ አንዴ አንዴ ቤካ፣ ቆይ አንዴ አንዴ please ቤካዬ፣ አንድ ጊዜ።
አረ ዮኒ መልስ።
አንዴ አንዴ አንዴ። ናቱ፣ አካሄድ ትክክል አይደለም።
እሺ አንዳችሁ መልሱት።
የራስ ሰዎች ይታዘቡሃል።
ችግር የለውም። አንዳችሁ መልሱት። እኔ ጸጥ እላለሁ።
የራስ ሰዎች ይታዘቡሃል።
Mute አደርገዋለሁ። አንዴ መልሱ።
እመልሳለሁ አለህ። ሊመልስ ነው ዮኒ።
እኮ በቃ ይመልስ።
አሁን ሊመልስልህ ነው።
በቃ እሺ፣ አሁን mute አድርጋ
Mute አድርግ። አሁን አንተ mute አድርግ።
በቃ ችግር የለም እኮ ጥያቄ እኮ እየጠየኩ ነው መሀል ላይ የገባው።
እኮ mute አድርግ። ጨርሰሃል። ጥያቄ አቅርበሃል። ዮኒ መልስ አሁን።
በቃ መልስልኝ። ያው ጥያቄውን ሰምታል ብዬ ገምታለሁ። ዮኒ መልስ።
እኛ ዝም አድርገን እየሰማ ኧረ እባክህ እናትዬ፣ እንዴ እኔ እኮ እንደዚህ እንዳይሆን እኮ ነው፣ መጨቃጨቅ እንዳይመጣ smoothly እንዲሄድ እኮ ነው ነገሩ እኮ፣ እንደፈለግ ሰዓት እንድትወስድ እንድትናገር የፈቀድኩልህ። ስለዚህ አንተም ደግሞ respect አድርግና አሁን ቤታችንን አሁን ደግሞ የዮኒ ተራ አይደለ ጠይቀሃል። አሁን ከዛ 5 ደቂቃ ደግሞ ለዮኒ እንሰጠውና በ5 ደቂቃ ውስጥ እሱ መልሱንም ይመልሳል፣ የፈለገውን ነገር ይናገራል። ከዛ ቀጥሎ ደግሞ አንተ ደቂቃ የምትፈልግ ከሆነ 5 ደቂቃ ይሰጥሃል ደግሞ ለአንተ ማለት ነው።
ጥሩ።
እንደዛ እያለ ይቀጥል።
መልስልኝ።
እሺ አሁን mute አድርግ፣ አሁን mute አድርግ፣ እንዳትገባ የዮኒ ተራ ነው።
ስለዚህ መልካም ጥያቄውን አንዴ ሙሉን ላንበው እስኪ።
አሁን ዮኒ 5 ደቂቃ አለው። 5 ደቂቃ ስጠው ቤኪ።
ምንድን ነው
በ5 ደቂቃ ውስጥ ዮኒዬ የምትናገረውን መመለስም እንደገና አያይዘህ
ሙሉን ላንበው አንዴ። የሐዋርያት ስራ ምዕራፍ
ጥያቄውን
የምትናገረውንም የፈለግከውን ነገር በ5 ደቂቃ ውስጥ ተናገር። ያንተ ሰዓት 5 ደቂቃ።
ጥሩ።
እሺ ጥያቄውን
ስለዚህ ምዕራፍ 16 ቁጥር ስንት ነው?
ያ ጥያቄውን ልድገምልህ አንዴ። ሐዋርያት ስራ ጥቅሱን ልንገርህ። ሐዋርያት ስራ ምዕራፍ 16 ቁጥር 29።
29።
ላንብልህ፣ እንትኑ ላንብልህ አንዴ verse ኡ ላንብልህ። እሺ።
መልካም።
እሺ ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ ያለንና በራስህ ላይ ክፉ አታድርግ አለው። Okay ብሎ ጮኸለት። ከዛ በኋላ 29 ላይ እንዲህ ይላል፣ መብራትም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ ይላል። ተደፋ ማለት ያው ሰገደ ነው። ሌላ ትርጉም ካለ ትነግረኛለህ። So ይሄ መስገዱ ለሐዋርያት ስህተት ነው ወይስ አይደለም? ስህተት ከሆነ ይኸው ስህተት ተብሎ የተጻፈበትን ታሳየኛለህ። ስህተት አይደለም ከሆነም ደግሞ ታስረዳናለህ ማለት ነው። ለምን ቅድም ስህተት ነው ለቅዱሳን መስገድ ስላልክ ማለት ነው። አሁን ቀጥል።
አይ ተባረክልኝ። እንግዲህ ከዛ በፊት ያለውን በደንብ ላንበውና ሙሉ ሀሳብ እንዲኖረው አደርገዋለሁ። ምንድነው ከዛ በፊት ምን የሚል ነገር አለ? ከመጀመሪያው ነው የማነበው። ለምን ይህንን ጥቅስ እኔም ስለማውቀው ማለት ነው። ወደ ደርቤና ወደ ልስራጥም ደረሰ። እነሆም በዚያ የአንዲት ያመነች የአይሁዳዊት ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበር። አባቱ የግሪክ ሰው ነበረ። ለእርሱም በልስጥራና በኢቆንዮን ያሉ ወንድሞች መሰከሩለት። ጳውሎስ ይህ ከእርሱ ጋር ይወጣ ዘንድ
አንድ ይቅርታማ፣ ከአንድ ጀምሮ እያነበብከው ነው።
እንዴ እንዴ እንዴ!
አይ
ይሄ ነውር አይደለም እንዴ? እንዴ ናቲ
ኧረ ደቂቃ መፍጀት ነው እንዴ?
ቆይ ቆይ፣
የወህኒ ቤት
ይሄ ነውር አይደለም እንዴ? ለምን ገባ መሀል ላይ?
አንዴ ዝም በለው።
ቆይ ዮኒዬ mute አድርገው አንድ ጊዜ።
ታዲያ ችግሩ ምንድን? ቆይ ቆይ ኤፍ አንዴ ከአንድ ባነበው ለአንተ የሚደብር ነገር ምንድን ነው ናቲ?
ዮኒዬ አንድ ጊዜ mute አድርገው።
እስቲ
ቆይ ቆይ፣ ኧረ እንደዛ አይደለም ዮኒዬ፣ ቆይ ቆይ፣ እንደዛ አይደለም አካሄዱ።
ኤፍ እኔ መመለስ እችላለሁ።
ለምንድን ነው የገባው?
አንዴ በጌታ በጌታ አንዴ ምንድን ነው የደበረ ናቲሻ?
እሺ።
Mute አታድርጉኝ። ለማንኛውም እሺ፣ የመጀመሪያው ነገር ምንድን ነው?
አይ ቅር ያለ ነገር እኔ ጠየቀኝ።
ሐዋርያት ሥራ ምዕራፍ 16 ላይ፣ ቆይ አንዴ፣ እኔ ያነሳሁት የወህኒ ቤቱን ታሪክ ነው። ስለዚህ አንተ አሁን ከላይ ጀምረህ የነ ልዲያንም የሁሉንም ምናምን የማይገናኘውን ለምን ታነባለህ? ነው። የወህኒ ቤቱን ብቻ አንበው።
አሃ ቅር አለ።
ታሪኩ ሰዓት የለማ ታዲያ ቁጭ ብለን እሱን ልንሰማ ነው። ይኸው ደቂቃ አለቀ እኮ
ደበረ። እሺ ጥያቄ ጠየቅ፣ ሲመለስልህ ግን እየደበረ ነው አይደል?
አይ አይደለም፣ እንደውም ዝም ብለህ ከአስራ ስድስት ጀምሮ አንበው።
እና fair ነው። አሁን ጠየቀኝ። እኔ በፈለግኩት አድርጌ ብመልስ ቅሬታው ለምን መጣ?
ታሪኩን አውቀዋለሁ አላልኩም?
What's
በቃ ጥሩ፣ እንደዛ ከሆነ ደቂቃውን አንሳለትና ደቂቃው አለቀ ስለሚል ሳይመልስ አንሳለትና ደቂቃውን ልክ መልሱ ላይ ደቂቃውን ታስጀምርለታለህ።
ለምንድን ነው ቅሬታ የመጣው?
3 ደቂቃ አለው። ቀጥል።
እሺ። ሊመለስም ሲል ታኮርፋለህ። ምን ይሻለኛል አባቴ?
ደቂቃውን እንዳታነሳ፣ ዮኒ ማንበቡን ቀጥል። ደቂቃውን እንዳታነሳ ማንበቡን ቀጥል።
አይ ለምን pause አድርግለት ደቂቃውን መልሱ ላይ ነው የምፈልገው።
ምን እሺ ልተወው፣ ልቅር፣ አልመልሰው፣ አታንብ የምትለኝ ከሆነ ተወዋለሁ።
ደቂቃ አለቀ አይ አላልኩም።
በምን ልመልስልህና መጽሐፍ ቅዱሳዊ ጥያቄ ጠይቀኝ፣ ከመጽሐፍ ቅዱስ ነው የምመልስልህ። አንተ የተቆረጠች ነገር አንብበ 28 እና 29ን አንብበ መልስ አልከኝ። እኔ ደግሞ ሙሉ ሀሳቡ ምንድን ነው ብዬ ላነብስል ደበረህ አይደለ? እሱ ነው የእናንተ ችግር እኮ።
ያው
Thank you። ስለዚህ አሁን ላላችሁ ወንድምና እህቶች በደንብ ስሙ።
ቀጥል።
እሺ በመሀል እንዳታቋርጠኝ አደራ። ብዙ አይደለም። ስለዚህ ጳውሎስ ሶስትን ይሄዳለሁ። ጳውሎስ ይህ ከእነርሱ ይወጣ ዘንድ ወደደ። በእነዚያም ስፍራዎች ስለነበሩ አይሁድ ይዞ ገረዘው። አባቱ የግሪክ ሰው እንደሆነ ሁሉ ያውቅ ነበርና። በከተማዎቹም ሲዞሩ በኢየሩሳሌም የነበሩት ሐዋርያት ሽማግሌዎች የቆረጡትን ስርዓት ይጠብቁ ዘንድ ሰጧቸው። አብያተ ክርስቲያናትም በሃይማኖቱ ይበረቱ ነበር፣ በቁጥርም ዕለት በዕለት ይበዙ ነበር። በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ ሀገር አለፉ። በምስያም አንጻር በደረሱ ጊዜ ቢታንያ ይሂዱ ዘንድ ሞክሩ፣ የኢየሱስን መንፈስ አልፈቀደላቸውም። በምስያም አጠገብ አልፈው ወደ ጤሮዳ ወረዱ። ራእይም ለጳውሎስ በሌሊት ታየው። ራእይም ለጳውሎስ በሌሊት ታየው። ስሙ በደንብ። አንድ የመቅዶንያ ሰው ወደ መቅዶንያ ተሻገረና እርዳን እያለ ቆሞ ሲለምነው ነበር። ራእዩን ካየ በኋላ ወዲያው ወደ መቅዶንያ ልንወጣ ፈልገን ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና። ከጢሮዳም ተነስተን በቀጥታ ወደ ሳምታሪቄ በነበረው ወደ ናኦሌ በመርከብ ሄድን። ከዚያም ወደ ፊልጵስዩስ ደረስን። እርሷም የመቅዶንያ ከተማ ሆና የወረዳ ከተማ ቀኝ አገር ናት። በዚችም ከተማ አንድ ቀን እንቀመጥ ነበር። በሰንበትም ቀን ከተማው በውጪ የጸሎት ስፍራ በዚያን ሁሉ ስላሰበን ወንዝ አጠገብ መጣን። ተቀምጠንም ለተሰበሰቡት ሴቶች ተነገረን። አሁን እያለፍኩ አነብልሃለሁ። የቱ ጋር እመጣለሁ? ወደ 21ኛው ቁጥር ላይ እኛ የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልንን ልማዶች ይናገራሉ አለው። ሕዝቡም አብረው ተነሱባቸው። ገዢዎቹን ልብሳቸውን ገፈው በትር ይመቷቸው ዘንድ አዘዙ። በብዙም ከደበደቧቸው በኋላ ወህኒ ጣሏቸው። የወህኒውም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዛን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው። እግራቸውንም በግንድ አጣብቆ ጠረቃቸው። በመንፈቀ ሌሊት ቅዱስ ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር። በዜማ ማንን ያመሰግኑ ነበር? እግዚአብሔርን ያመሰግኑ ነበር። ስሙ፣ ይህንን ሲያደርጉ ማን ያይ ነበረ? ጠባቂው ይሰማ ነበር። ምን እየተደረጉ ታስረዋል፣ ተጣብቀው ታስረዋል፣ ተደብድበዋል፣ ወህኒ ተጥለዋል። እነዚህን ሲያመሰግኑ ነበር። ይሄኛው አማኝ አልነበረም። ድንገት የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜ ደጆቹ ሁሉ ተከፈቱ፣ የሁሉም እስራት ተፈታ።
የወህኒውም ጠባቂ ከእንቅልፉ ነቅቶ የወዳጆቹን ተከፍቶ ባየው ጊዜ እስረኞች ያመለጡ መስሎት ራሱን ሊገድል አስቦ ሰይፉን መዘዘ ይላል። ይሄን ሁላ ሲያደርግ እግዚአብሔርን ሲያመሰግኑ ሰምቷል። የእግዚአብሔርን ሲዘምሩ ሰምቷል። በዛ ጉዳይ ላይ ሲንቀጠቀጥ ሰምቷል። ወህኒ ቤቱ ሲከፈት ሰምቷል። የእግዚአብሔርን ተአምር በሙሉ እያየ ነው። ያንን ያየው ደግሞ በነማን ነው? በነ ጳውሎስ ምክንያት ነው። ስለዚህ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችንም ከዚህ ነን አለና ክፉ ነገር አታርግ ብሎ ጮኸ። መብራትም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። ወደ ውጪም አውጥቶ ጌቶች ሆይ እድን ዘንድ ምን ላረግ ይገባኛል አላቸው። እዚህ ጋር ነው ያለው። እነዚህም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ አለ። ይሄ ሰው ታምሩን ስላየ ደንግጦ ነው የተደፋው። ታምሩን ስለሰማ ታምሩን ስላየ የጌታን ምን አይነት አምላክ ቢኖራቸው ነው ብሎ ነው የተደፋው። ከዛ ወዲያው ሲጠይቃቸው ምንድን ነው ያሉት? ምንድን ነው ያሉት? ማንን እመን ነው ያሉት? እመን፣ ጌታ ኢየሱስ ክርስቶስን እመን ትድናለህ ነው ያሉት። ይሄ አሁን ለእነሱ አስተውሎ የሰገደላቸው የተከሰሱ ሰዎች እኮ ናቸው። የታሰሩ ሰዎች እኮ ናቸው። በወንጀለኝነታቸው እኮ ነው የሚያውቃቸው አባ፣ በወንጀለኝነታቸው እንጂ በቅድስናቸው የት ያውቃቸዋል? በቅድስናቸው አውቋቸው ቢሰግድላቸው ኖሮ አዎ የክብር የአክብሮት ስግደት ሰግዶላቸዋል ብዬ እነግርሃለሁ። በቅድስና ያውቃቸውም በወንጀለኝነት የሚያውቃቸው ሰዎች ላይ ሲሰግድ የአክብሮት ስግደት ሰገደላቸው ልትለኝ ነው? ምን እያወራ ነው?
እሺ የምን ስግደት ነው የሰገደላቸው?
እዚህ ጋር ደንግጦ የሆነውን አያውቅም። የሰውዬ ምን እንደተፈጠረ እንኳን አያውቅም። ራስህን እንኳን እንዳትገል ተጠንቀቅ ብለውት ነው ያመጡት። ምንድን ያዳናችሁ እናንተ ሰዎች ብሎ ነው የጠየቀው። ሲጠይቅ ምንድን ነው ያለው? በኢየሱስ ክርስቶስ እመን ትድናለህ አለው።
እያነበብክ እያነበብክ እኮ እያነበብክ ምንም አያውቅም።
ይሄ ነው እንግዲህ ትምህርቱ፣ ቃሉ ይሄ ነው።
ያ ምንም አያውቅም የሚለውን እያነበብክ ምን ጋር ነው የሚለው?
አንተ ግን ያቺን ቆርጠህ ያቺን ቃል ብቻ ነው የተናገርከው አይደል?
ቆይ አንዴ አንዴ፣ ይኸው መጽሐፍ ቅዱሱን አውቀዋለሁ አላልክም?
ምንድን ነው?
ይኸው ቀጥል።
ቆይ አንዴ።
Okay፣ ተገቢ መልስ
ቆይ ቆይ እስቲ እሱ ከዚህ እኔ የተሳሳትኩን እሱ እንዲነግረኝ እፈልጋለሁ።
ኧረ ቆይ ኧረ ቆይ ገና ነው ገና ነው አዎ ላሳይ።
እኔ ካልኩት ውስጥ የስህተት ነገር የተናገርኩትን አንተ ንገረኝ።
ጥሩ እኮ እሺ እሺ ሰግዶላቸዋል አልሰገደላቸውም?
እንግሊዘኛውን ክፈተው አንድ ጊዜ ዮኒ፣ እንግሊዘኛው መጽሐፍ ቅዱስ ክፈተው። ሰገደ የሚለው ከየት አምጥቶ ነው?
ሰግዶላቸዋል አልሰገደም? እሺ ቆይ አንዴ አንዴ
ክፈተው። ሰገደ እያለ ነው። ከየት ነው ያመጣው? እንግሊዘኛውን ክፈተው።
ስለዚህ ከዮኒ ጋር አውራ።
Alright.
ይኸው ሰገደ ያለው ይኸው ተስማምቶበታል።
ሰገደም አይልም እዚህ ጋር እኮ ተደፋ ነው የሚለው። ሰገደ አይልም እኮ።
እሺ አንዴ ኧረ ኤፍሬም ኧረ አንዴ mute
ተደፋ ዮኒ ሰገደ አላለህም፣ ተደፋ ነው የሚለው።
No No መጽሐፍ ቅዱስ ላይ ተደፋ ነው የሚለው።
አድርገው ኤፍሬም። ተደፋ ነው ምን ማለት ነው? ተደፋ
እሺ እሺ አንተ በምትለው ሰገደ የሚል
ተደፋ ማለት ተደፋ ነው፣ ወደቀ።
አንዴ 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 ኤፍሬም mute አድርገው እንዴ እሱ ይችላል አላላችሁም እንዴ?
ከሆነ
አንዴ mute አድርገው ኤፍሬም።
እሺ you go ahead።
እሺ ቀጥል።
ለእሱ ጋር አሁን የተሰራው ይሄ ሰውዬ እኔ ደግሞ በድጋሚ ልጠይቅህ፣ አንተ ጠየቀኝ አይደለ?
ተደፋ ምን ማለት ነው?
እኔም ደግሞ ልጠይቅህ።
አይ መልስና ጠይቀው፣ ችግር የለም።
እንዴ መለስኩኝ እኮ እኔ በደንብ አድርጌ መለስኩኝ።
መጀመሪያ መልስ። አልመለስከውም። ተደፋ ይኸው ሰገደ አይልም ብለኸኛል። ተደፋ ምን ማለት ነው?
እሺ እነሱን ምንድን ነው ያደረገው እዛ ጋር ምንድን ነው ያደረገው?
አይደለም ጥያቄ ልድገምልህ። ተደፋ ምን ማለት ነው?
አዎ በጣም ጥሩ በጣም ጥሩ ጠየከኝ አይደለ? ለጠየከኝ ነው የምመልስልህ። በመጀመሪያ ደረጃ እነሱ በወንጀለኝነት ነው የተያዙት ወይስ አይደለም?
ተደፋ ምን ማለት ነው ወንድሜ? መልሱን ብቻ።
ይሄን መልስልኛ። እንግዲህ መጽሐፉን ከመጀመሪያ በሐሰት ነው የተያዙት ወንጀለኛ ተብለው ነው ወይስ አይደሉም ነው?
ጌቶች ጌቶች ብሏል። እሱ ላይ time ወንጀለኞች አይደሉም። ይኸው ጌቶች ብሏቸዋል።
ከሱ በፊት ያለው ጥቅስ አለ።
ጌቶች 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 ብሏቸዋል።
ይኸውልህ
እሱን ተወና ተደፋ ምን ማለት ነው?
ጌታ ሆይ እሺ ጌቶች ካላቸው እግዚአብሔር ይስጥ።
ተደፋ ምን ማለት ነው? ኧረ እባክህ መልስ።
በጣም ጥሩ ልመልስልህ። ቆይ እና ሌሎቻችሁ ዝም በሉ አንዴ። በጌታ ጌቶች አላቸው አደለ?
ተደፋ ምን ማለት ነው ወንድሜ?
በጣም ጥሩ።
ጥያቄውን ተወና እሱኛውን ተወና ጥያቄን ብቻ መልስልኝ። ተደፋ ምን ማለት ነው?
የጥሩ አሁንም ትሰማኛለህ ታዲያ? አንተ እንደፈለግ መልስ። እኔ አሁን ጌቶች አላቸው አይደል? ጌቶች ብሎ ከሰገደላቸው አመለካቸው እያልከኝ ነው አይደል? እንደሚለው ከሆነ
ኧረ እኔ አላልኩም። ተደፋ ምን ማለት ነው ነው ያልኩ። እንዴ
እኔ ደግሞ ጌቶች የሚል አለው እዛ ቦታ።
እኔ ነኝ ሁሉ እሱን የነገርኩህ፣ አንተ አላየኸውም።
እሺ ከነገርከኝ no no እዚህ ላይ የሚል አለ።
ተደፋ ምን ማለት ነው? ኧረ መልስ ከሌለ የለኝም በል በቃ አቃተኝ በል
አንተ ሰው መጽሐፍ ቅዱስ ነው ያለኝ። ምንድን ነው የምታወራው?
እኮ ተደፋ ምን ማለት ነው?
አሁን ጌቶች ብሎ ከተደፋ እኔ ደግሞ የምጠይቅህ ጌቶች ብሏል እዚህ ጋር። አንተ የመረጥካት ተደፋን ብቻ ነው። ተደፋ ነው ያልከው አደለ? ጌቶች ብሎ ነው የተደፋው። ጌቶች ብሎ ከሰገደላቸው አመለካቸው እያልከኝ ነው አደለ?
አረ በጌታ ቶኔ የምለውን ተደፋ የሚለውን
አንተ የምትለውን ነው። አንተ አይደለ እንደ የጠየቀኝ? አንተ ከምትለው ነው የምመልሰው።
እኮ ጥያቄ ስትጠየቅ እኮ መልስ ነው የምትመልሰው እኮ።
እኔ የምለውን ተው እንዴት ትለኛለህ አንተ እያልከው?
አሁን ቆይ ቆይ፣ በጳውሎስና በሲላስ ፊት ተደፍቷል አልተደፋም?
እኔ የምለውን እያልከኝ አንተ እኔ የምለውን ተው እንዴት ትለኛለህ? አንተው እየጠየከኝ እንደው ግፍ አይደለ እንዴ?
ምንድን ነው የምታወራው እንዴ? መመለስ ከብዶ ነው?
ጌቶች ብሏል አላለም?
አዎ ብሏል። እሺ ጌቶች ብሏል። ስለዚህ መልስ ምንድን ነው?
ራስህ ጌቶች ብለዋል አልከኝ። ራሱ ተደፋላቸው አልከኝ። ስለዚህ ጌቶቹ ናቸው እያልከኝ ነው አንተ።
እኮ ተደፋ ሰገደ ማለት ነው አይደለም? ተደፋ ማለት ሰገደ ማለት ነው አይደለም?
እም? No አጭር ቃል አይደለም የምመልስልህ፣ ሙሉ የመጽሐፍ ቅዱስ ቃል ነው የምነግርህ።
ሰገደ ማለት ነው አይደለም? አይደለም እኮ ሰገደ ማለት ነው አይደለም? ምን አደረገ? እሺ ከነ ጳውሎስ ፊት
ለአንተ ተደፋ ነው ያለው።
እኮ ከነ ጳውሎስ ፊት ምን አደረገ?
ሰገደ አይደለም። አሁን ለምሳሌ ቆይ ተደፋና ሰገደኝ።
እሺ ምን ማለት ነው ተደፋ ማለት?
ቆይ ቆይ ልለይልህ። እሺ አንተ ተደፋ ማለት ለአንተ ስግደት ነው አይደለ?
አይ ቆይ መጀመሪያ መልስልኝ አንተ።
እኔ የምመልስልህማ እዚህ ጋር ነው።
ተደፋ ማለት ምን ማለት ነው?
ቆይ ቆይ
ስግደት ካልሆነ ምን ማለት ነው ተደፋ ማለት?
እንዴት አድርጌ ልመልስ ታዲያ?
ያው እኔ ጸጥ እልልሃለሁ፣ መልስ አንተ።
በምን Thank you። እንግዲህ እዚህ ጋር ተደፋ የሚለው እሱ ስግደት ነው። እዚህ ጋር ካለው context ነው። ሌላ ቦታ አለ፣ ሌላ ቦታ ያለ አለ። እዚህ ጋር ላለው context ግን ሲሄድ እነሱ
ዮኒ ከይቅርታ ጋር ዮኒ ከይቅርታ ዮኒ አንተ አይደለም ትእዛዝ የምሰጠው ዮኒ ዮኒ አድምጠኝ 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 አድምጠኝ፣ እኔን mute ያደረኩ ዮኒ።
ማንም እንዳይገባ መሀል ላይ ማንም እንዳይገባ ይመልስ። ኧረ ኧረ ፓፓ ተረጋጋ። ይመልስ።
ተደፋ ብሎ አዎ፣ ተደፋ ብሎ የሚለውን ቃል ዮኒ ቆይ አዎ ተደፋ ብሎ የሚለውን ቃል እሱ ስለሆነ ይህንን ኃይለ ቃል ሄዶ ያመጣው ራሱ ማብራራት ግዴታ አለበት።
እኔንም ባወራ ለመስማት አይፈልግም። ሌላውን ቢያወራ መስማት አይፈልግም።
ከኔ ጋር ያወራል እሱ። አንተ ተደፋ ብሎ የሚለውን ቃል እንዲህ ነው ብሎ የሚለውን ትርጉም እንዳሰጠው ራሱ ይናገራል። ወደ መዛግብተ ቃላቱ ወደ ቋንቋ ሊቃውንት አዎ አንተ እንዳትመልስለት ከኔ ጋር ታወራታለህ።
እኔም እኮ እያልኩት እኮ ነው። No ራሱ ባለው ነገር ነው እኔ እየጠየቅኩት ያለው እኮ bro።
እሱ ተደፋ ማለትን አንተ ልትመልሰው የሚገባውን ሌዮኒ ልጠይቀው አይገባም። ምክንያቱም አንተ ይህን ክፍል ያመጣው ተደፋ ብሎ ማለት ሰገደ ብሎ የአምልኮ ነው የአክብሮት የጸጋ ብሎ የምትሏት ድራማ አለች አይደል? ከእሱ አንዱን quote አድርግና ከዛ ተደፋ ማለት ምን ማለት እንደሆነ ታወራለህ። ዮኒ ተደፋ ብሎ የሚለው ቃል ምን ማለት እንደሆነ ከየትኛውም ትርጉም ናቲ አልጨረስኩም፣ ናቲ አልጨረስኩም፣ አልጨረስኩም፣ ናቲ
ወላ እኔ ይኸው ለአንተ ከመጽሐፍ
እኔ ደግሞ ቃል በቃል ልናገር።
አልጨረስኩም። ያ አንተ እንዳተረጉምለት ዮኒ
እሺ መሀል
አዎ እኔ ቃል በቃል ደግሞ ልንገርህ።
ተደፋ ብሎ የሚለውን ቃል እንዳተረጉምለት
እኔ የማውቀውን መጽሐፍ ቅዱሳዊ ነገር ደግሞ በእኔ ላስረዳ። እኔ የማውቀው
አይ በቃ አሁን እንደዚህ ከሆነ ከባድ ያደርገዋል። ዮኒ እየመለሰ ከሆነ ዮኒ ይመልስ፣ መሀል ላይ ማንም ሰው አይግባ። አሁን ሌሎች ጋር ምንም
No ተደፋ ብለህ ያልከው ትርጉሙ አንተንም ራስህ ትመልስልኛለህ።
እኮ አይ ቆይ አይደለም፣ እኔማ መልስልሃለሁ። አንተን ግን ልጠይቅህ መጽሐፍ ቅዱስ ላይ እኮ ያ እየጠየቅኩ የነበርኩት እኔ ስለሆንኩ ይኸው መጽሐፍ ቅዱስ ላይ ተደፋ ይላል።
አዎ መልስልኛ ታዲያ አንተ አይደለም።
ምን ማለት ነው?
በጣም ጥሩ። አንተ መልሳ።
አሀ የጠየቅኩትን እኔው ልመልሰው፣ አንተን የጠየቅኩ መልስ የለህም።
No ተደፋ የሚለው ነው አይደል ያልከው። እኔ ደግሞ እዚህ ጋር
አዎ አሁን ለምሳሌ ይኸው ጥያቄን clear ላድርግልህ ዮኒ። እሺ መብራት ለምነው ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ከሁለቱ ፊት ተደፋ አለ። አሁን ምን ማለት ነው? እስቲ ንገረን። እስቲ ይኸው 2000 ሰው አለ። ተደፋ ሲል ምን ማለቱ ነው? እስቲ አንተ ንገረን። እንዲህ ነው እንዲህ ነው አላልኩም። አንዴ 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 ተናገር።
እንዳተረጉምለት ዮኒ እንዳተረጉምለት።
እውነቱን mute አድርገው።
ተበልተሃል ናቲ፣ ናቲ ተበልተሃል፣ ተበልተሃል። ፖለቲካ ልትሰራ ተበልተሃል።
ተበልተሃል። በቃ
አዎ ተበልተሃል። ተደፋ ብሎ የሚለው ቃል no ማናችሁ ማትፈት ወንድምነት
ናቲ ተበልተሃል ሳይሆን ተዋርደሃል። ቆይ ኤርሚ ዝም አድርገው።
ያ ተበልተሃል ናቲ።
አንተ በ2000 ሰው ፊት ይህንን ሳታውቅ ነው ለክርክር የምትገባው ከዮኒ ጋር ሰነፍ ና አሁን ከፈለክ ውጣ። እዚህ ጋር fell down የሚለውን ይኸውላችሁ በግሪኩ ላሳያችሁ ነው። Bible Hub ላይ ነው ያለሁት። እሺ
መልስ የለውም። ስለዚህ ወደ ሌላ ሰው ሂድ ማለት ነው።
Hold on second, hold on። ይኸውልህ he fell down before Paul and Silas ነው የሚለው። Okay ይሄ መስገድ ነው ብሏል። እሱ መስገድ ነው ብለህ ነው ያመጣው። ይኸው በአዲስ ኪዳንም መስገድ አለ ብለህ ነው ከዮኒ ጋር ስትከራከር የነበረው። መስገድ አይደለም fell down ነው ያለው። Okay ተመሳሳይ ትርጉም የተጠቀመበትን ዕብራይስጥ ግሪኩን እኒ okay ማርቆስ 5:33፣ ማርቆስ 7:25፣ ሉቃስ 8 እነዚህን ሁሉ ተመሳሳይ ቃል ነው የተጠቀመው። እሺ random እኒ ከመጀመሪያው እኒ የመጀመሪያውን ማርቆስ 5:33 ይሄ በኢየሱስ እግር ፊት የተደፋችው ማለት ነው። ማርቆስ 5:33 እሺ ምን ይላል? ሴቲቱ ግን የተደረገላትን ስላላወቀች እየፈራች እየተንቀጠቀጠችን መጥታ በፊቱ ተደፋች፣ እውነትም ሁሉ ነገረችው ይላል። ስግደት የሚለውን እናያለን።
ምን ማለት ነው?
እሺ መደፋት ማለት መደፋት ማለት መስገድ ማለት አይደለም፣ መውደቅ ማለት ነው።
በፊቱ ተደፋች ማለት
ልመልስልህ
እኮ ምን ማለት ነው?
መውደቅ ማለት ነው።
ኤፍሬም አንዴ እኔ ልመልስልህ።
ራስህ ባመጣው ተያዝክ።
እሺ ዮኒ ይቀጥል፣ ዮኒ ይቀጥል።
ቆይ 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 ዮኒ ይኸው ራሱ ባመጣው ቆይ አንዴ ራሱ ባመጣው ሴቲቱ ለክርስቶስ ሰግዳለች አልሰገደችም?
ዝም አድርጎት እኔ ልመልስ።
እዚህ ጋር ማርቆስ ላይ
አልሰገደችም። በፊቱ መታ ነው የተደፋችው። አልሰገደችም።
ምን ማለት ነው መደፋት ማለት?
መደፋት ማለት በፊት እኔ አሁን ዮኒ ቆጥ ብሎ ቆሟል። መጥቼ በፊቱ በደረቴ ብደፋ መሬት ላይ ተደፋው ነው የሚባለው። ሰው ሲደነግጥም
በደረቷ ይላል።
Let me finish። አትግባ፣ እየተናገሩ ትገባለህ እንዴ? ኩል መደፋት ማለት መደፋትና መስገድ አንድ እንዳልሆኑ አሁን አስተምርሃለሁ። በግሪኩ አስተምርሃለሁ፣ በዕብራይስጡ አስተምርሃለሁ።
ከአንተ አልማርም፣ ግን አስረዳን፣ ችግር የለውም።
ኧረ እባክህ ተው አንተ ልጅ።
አንዴ ኤፍሬም፣ እኔ በደንብ አድርጌ ላስረዳ።
እሺ ዮኒ፣ የምትቀጥል ከሆነ እሺ፣
ቆይ አንዴ፣ ለክርስቶስ ምንድን ነው ያደረገችው?
እኔ ባስረዳው ደስ
ቆይ ይንገረን። ማርቆስን ጠቅሷል ጭራሽ።
ናቲ፣ እኔ ላስረዳ።
ቆይ አንዴ። በራሳችሁ ባመጣችሁት ራሳችሁ እንትን አላችሁ። You see?
እሺ እኔ ልናገር። እሺ እነሱ ይተው። እኔን ጠየቀኝ አይደለ?
ለክርስቶስ ምን አደረገች? መልስልን ኤፍሬም፣ አንዴ ቆይ መልስልንና ትቀጥላለህ።
ኦ፣ ኤፍሬም ጋር
ለክርስቶስ ምንድን ነው ያደረገችው ልጅቷ? ሴቲቱ ለክርስቶስ ምንድን ነው ያደረገችው?
ሁለቱንም አሁን አስተምርሃለሁ። ሴቲቱ እዚህ ጋር ማርቆስ 5:33 ላይ ለኢየሱስ አልሰገደችም። ለኢየሱስ ሲሰገድ ምን እንደሚጠቀም ግሪኩና በኢየሱስ ፊት መጥተው ሲደፉ ምን እንደሚጠቀም አሁን አሳያለሁ። ሁለቱንም እና አስተምርሃለሁ። እሱን ቆይ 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 ቆይ፣ አትግባ አትግባ እንዴ! በደቂቃ እናድርገው እንዴ? ቆይ አንድ ጊዜ ካሜራ
ኧረ እኔ ዝም ብለህ ራስህ እዛው ትጣላለህ። እኔ ዝም ማለት ነው የሚጠበቅብኝ። እሺ እያንዳንዱን ጥቅስ እያወጣ ማሳየት ነው።
ዝም በል። ዝም በል አንድ ጊዜ ዝም። አዎ ተባረክ። ጎሽ ጎሽ፣ ዝም ማለት ነው አለ። እሺ አሁን ይኸውላችሁ ግሪኩ ላይ፣ okay፣ ግሪኩ አሁን እንግሊዘኛው "He fell down before Paul and Silas" ይላል። Okay፣ በጳውሎስ እና በሲላስ ፊት ተደፋ ነው የሚለው አደለ? Okay፣ አሁን ግሪክኛውን ምን እናደርገዋለን? ተመሳሳይ word የተጠቀመበትን እንጠቀማለን። Okay፣ እንፈልጋለን ማለት ነው። ከዛ እሱን ነካን። ስንነካው ማርቆስ 5:33 መጣ። ይኸውልህ፣ ይሄ ጠቅላላ ተመሳሳይ ነው። እሺ ተመሳሳይ ቃል ነው የሚጠቀመው። ቆይ አንድ ጊዜ ወደኋላ ልሂድና ላሳያችሁ። ይኸውላችሁ "he fell down before" የሚለውን፣ ይኸውላችሁ "he fell down before" የሚለውን ተመሳሳይ Bible Hub ላይ ነው ያለሁት። ብዙዎቹ ታውቁታላችሁ። እሺ እሱን ነካው እና ተመሳሳይ ቃላት የተጠቀመበትን ይኸውላችሁ ዘርዝሮ አመጣቸው። Okay፣ ተመሳሳይ ነው። እነዚህን ሁሉ ጥቅሶች ተመሳሳይ ግሪክ ቃል ነው የተጠቀመው ብሎ ነው ያመጣው። እሺ ማርቆስ 5:33ን እንየው። ከላይ ያለው ማርቆስ 5:33 ስለሆነ ማለት ነው። እሺ ማርቆስ 5:33፣ ማርቆስ 5:33 ምን ይላል? ልብ ብላችሁ ስሙ። ማርቆስ 5:33 ሴቲቱ ይላል፣ ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረች ይላል። ምን አለች ሴቲቱ? መጥታ በፊቱ ተደፋች፣ ሰገደችለት አይደለም። የግሪኩም ቃል ተመሳሳይ አይደለም። አሁን ለኢየሱስ ሲሰገድ ደግሞ እንዴት ነው የሚጠቀመው? ግሪኩን እናያለን፣ እንግሊዝኛውንም እናያለን። አንድ ሰከንድ ላምጣው፣ ለኢየሱስ ሲሰገድ እንዴት እንደሆነ ማለት ነው። አንድ ሰከንድ፣ አንድ ሰከንድ። የእኔ በጣም old እንትኑን ነው Bible ያለኝ፣ so እሱን እስካወጣ ትታገሱኛላችሁ። እሺ አንድ random እኔ ማርቆስ 6:5፣ ማርቆስ 6:5 ምንድን ነው የሚለው? ኢየሱስንም በሩቅ ባየ ጊዜ ሮጦ ሰገደለት ነው የሚለው። ምን ይላል? ማርቆስ 5:6 ኢየሱስም በሩቅ ባየው ጊዜ ሮጦ ሰገደለት ይላል። ማርቆስ 5:6። Okay፣ ይሄኛውን ማርቆስ 5:6 በግሪኩ እናየዋለን ማለት ነው። Okay፣ ማርቆስ 5:6 በግሪክ እናየዋለን ምን እንደሚል። Okay፣ ማርቆስ እዚሁ ላይ ነው ያለው። 5:33 አይደል? ይሄ 5:6 ነው የምናየው። ስለዚህ ብዙ አያለፋንም። ማርቆስ 5:6። እሺ አንድ ሰከንድ። Mark 5:6። Okay, 5:6። Okay ይኸው አመጣ ነው። ማርቆስ 5:6 የ5:33 አይደል? እዚሁ ላይ እያቀያየረን እናየዋለን። አሁን አንቸገርም። እሺ ምንድን ነው የሚለው? Jesus from far he ran and ይልና fell on his knees before him ይላል። ምን አለ? Fell on his knees before him። Okay አሁን እሱን Click እናደርገዋለን። Fell on his knees የሚለውን ግሪክኛውን click እናደርገዋለን። Okay፣ ተመሳሳይም አይደለም።
ማለት ነው?
በነገራችን ላይ የሚጠቀመው ቃል፣ ቆይ ቆይ፣ እንዳትገባ እንዳትገባ፣ አሁን እንዳትገባ፣ ስጨርስ ነው የምትገባው። ይኸውላችሁ፣ ቆይ እንዳትገባ እንዳትገባ። አሁን ይህንን click እናደርገዋለን። እሺ፣ አሁን የተጠቀመውን መጀመሪያ ማርቆስ 5:6ን አመጣው። ይኸው አሁን ማርቆስ 5:6 አሁን እያየን ያለ ነው። Okay፣ አሁን እያየን ያለ፣ ቀጥሎ ጆን 9:38 ይላል። Okay፣ John 9:38ን፣ ጆን 9:38፣ ቆይ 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 ቆይ፣ ጆን 9:38፣ ቆይ፣ ጆን 9:38፣ ቆይ፣ ጆን 9:38፣ ጆን 9:38፣ okay፣ 38 ምንድን ነው የሚለው? ይኸው 37 እንደዚህ ብሎ ይጀምራል። ኢየሱስም አይተኸዋልም፣ ከአንተ ጋር የሚናገረው እሱ ነው አለው። እርሱም ጌታ ሆይ አምናለሁ አለ፣ ሰገደለትም ይላል። ይኸው ሰገደለት። መደፋትና መስገድ አንድ አይደለም። በፊት መደፋትና መስገድ ናቲ አንድ አይደለም። ሁለተኛ እንዳትል። ይኸው ግሪኩም ተመሳሳይ ቃል አይደለም የሚጠቀመው። ግሪኩን አንዴ ላሳያችሁ። Oops፣ ይኸው ግሪኩም፣ ይኸው እንግሊዝኛውም ግሪኩም አንድ አይነት አይደለም። እንግሊዝኛውም ሌላ ነው፣ አማርኛውም ሌላ ነው፣ ግሪኩም ሌላ ነው። ይኸው fell on his knees የሚለውን ምንድን ነው የሚለው?
ምንድን ነው የሚለው? ቆይ ቆይ፣ wait፣ 5:6 ምንድን ነው የሚለው?
ይኸው 5:6 የሚለው fell on his knees።
አማርኛው ምንድን ነው የሚለው?
ሰገደለት።
እሺ፣ እንግሊዝኛው ምንድን ነው የሚለው? Fell
ይኸው እንግሊዝኛውንማ አነበብኩልህ እኮ፣ fell on his knees አልኩህ አይደል እንዴ አባዬ?
እሺ፣ ግሪኩን አንድ ያነባው።
ይኸው ግሪክኛውን እያሳየው ነው። ግሪክ እኔ pronounce አድርገው ልሳሳት እችላለሁ፣ ግን ማላነበው ለዛ ነው። ግሪክኛውን ይኸው እያዩት ነው ሁሉም ማለት ነው።
እሺ፣ ይሄንን ሐዋርያት ስራ ላይ ያለውን አውጣው። አንዴ እንግሊዝኛውን አንዴ አንብላችሁ፣ እንግሊዝኛውን አንዴ አንብላችሁ፣ እንግሊዝኛውን።
አንዴ screenshot አድርጉ። አንድ ጊዜ screenshot አድርጉላችሁ እንዳትረሱ። ሐዋርያት ስራ አሁን እሱ ያለውን ላወጣው ስለሆነ screenshot አድርጉ ሁላችሁ፣ አንድ ጊዜ screenshot አድርጉ። እንግሊዝኛውንም screenshot አድርጉ። Fell on his knees ይላል። Okay፣ ግሪክኛውንም አንድ ጊዜ እንትን በሉት፣ screenshot አድርጉት። Okay፣ ደግሞ ግሪክኛውን ሳነብ pronounce ተሳስቼ እሷን ቆርጣችሁ ቪዲዮ እንዳትሰሩባት። ስለዚህ አሁን ሐዋርያት ስራ ላይ ልመጣ ነው። Okay፣ ሐዋርያት ስራ ግሪክኛውን ልናየው ነው ማለት ነው። ሐዋርያት ስራ ላይ ያለውን ሐዋርያት ስራ 16 ላይ ያለውን ማለት ነው። Okay፣ ሐዋርያት ስራ 16፣ አንድ ሰከንድ ቆይ። ሐዋርያት ስራ 16 16 ስንት ላይ ነበረ? 29 ነው አይደል?
Yeah።
16 29፣ okay፣ 16 29፣ ይኸው 16 29፣ ይኸው 16 29 ምንድን ነው መሰለህ የሚለው? ከላይ ጀምሮ ላንብበው እንግሊዝኛውን። He rushed in and terrified having become down before
አይ ነው፣ zoom አድርገው፣ ግሪኩን zoom አድርገው።
እሺ፣ ይኸው አድርገዋለሁ። ይኸው የተለያየ ነው። ይኸው screenshot አድርጎ ያልኳችሁ፣ ቆይ አንዴ፣ ይኸው screenshot አድርጉ። He fell down before የሚለው፣ before Paul and sent የሚለው።
ስለዚህ ለሁለቱም fell fell የሚለውን
down before የሚለው ጋር ይኸው።
እሺ፣ ልዩነቱን አሳየን አሁን።
እንዴ፣ ሁለቱ ምን እያዩ እኮ ነው። ምን ልዩነት
ሁለቱም ጎንና ጎን አድርገህ አሳየና ልዩነቱን።
እሺ፣ screenshot አድርጌ ላሳየህ።
ወይም ደግሞ እኔ ልክፈትልህ ግሪኩን።
ምንም ችግር የለም። ክፈተው አንድ ጊዜ እና ወንድምነት ትልቁ ላይ ታደርገንና አጠገብ ላጠገብ ታደርገናለህ እኔና እሱን ማለት ነው። አሁን ይሄ የእሱ ጥቅስ ነው።
አንዴ አንዴ።
በስዕል ፊት መስገድ የሚለውን ወደ ታች አድርገውና እነ ዳጊዬ ላይ አድርገው።
ኤፊ፣ በውስጥ ላክሊን screenshot አንስተህ እኔ ጎን ለጎን ማድረጌ መላክ እችላለሁ መልሼ ለአንተ።
ነው ራስ አድርገው ወይ ዳግዬ፣ አንተ ምን ታደርገዋለህ? ይሄኛውንም ሐዋርያት ስራ 16 29 እና ማርቆስ 5:6ን in Greek በለውና Bible Hub ላይ ገብተህ screenshot አድርጋቸው።
Okay፣ እሺ፣ እንደዚህ እናደርጋለን። ፍዬ okay፣ ተመሳሳይ አድምጠኝ አንተ፣ ተመሳሳይ ቃላትን ስላገኘ፣ okay፣ ማርቆስ ላይ ሴቲቱ ለጌታ ያደረገችውን ነገር የወህኒው ጠባቂ ለሐዋርያቱ አድርጓል እያለ እንደሆነ እወቁ። ልብ በሉ ኦርቶዶክሳውያን።
ምንድን?
ቆይ ቆይ ቆይ፣ ኤርሚዬ ለምን ወደዛ ሄድክ? ቆይ ቆይ፣ አንድ ጊዜ ያሳየው አይነት
ነበር።
አንድ አይነት ነው ብሏል እኮ።
አይ ተመሳሳይ አንድ አይነት ነው ብሏል እኮ፣ እሱን ነው አጽንኦት ሰጠን ማለፍ ያለበት።
ስለዚህ ይህንን ያምጣው።
ያመጣልሃል። ይኸው lexicon ከፈለክ lexicon አስከፍተሃል።
በፈለከው
No, Bible Hub ክፈት። በቃ Bible Hub ላይ አይደል እንዴ?
የሁለቱ ልዩነት ራሱ worship እና ማለት ነው honor እንደሆነ አሳያለሁ። ስግደት
እኮ Bible Hub ላይ ክፈት፣ ክፈት። Bible Hub አጠገብ ላጠገብ አድርገን እናሳያቸው።
እኮ ከፍትልሃለሁ። ቆይ እየከፈትኩ ነው። አንዴ።
እሺ።
ወይም ደግሞ እንትኑን ንካው፣ ግሪኩን ንካው።
በዚህ አጋጣሚ
ግሪኩን ንካው።
Yeah.
ይኸው zoom አድርጌዋለሁ አባዬ፣ ይኸው።
አይ ንካው፣ ንካው። ከዛ በኋላ ያሳያሃል እሱን ቃል ተመሳሳይ የተጠቀመበትን ማለት ነው።
እሱንማ አየው፣ አሳየን እናመጣን አይደለም እንዴ?
እኮ አንዴ ንካው።
ምንድን ነው እያረክ ያለው?
እኮ ንካውና አንዴ እንየው፣ ክፈተው አንዴ።
እነሱንማ አስረድቼ ተመሳሳይ ቃል የተጠቀመበትን አስረድቼ እኮ አሁን ይለያያል ስላልክ አምጣው።
የለውም። እኔ ነኝ Yeah
ክፈተውና እንደኔ ያዘው እንደዚህ።
እኮ አሁን ንካው፣ አሁን ንካውና ልናገር የፈለግኩት ነገር ስላለ ነው። ንካው።
No, አትናገር። መጀመሪያ proof እናድርግ።
ለምን እኮ ላሳይህ ነው።
No. አትናገርም። No. አሁን ማሳያ ጊዜ ነው።
ለምን? እሺ እኔ ነክቼ ላሳይህ።
ማሳያ ጊዜ ነው። ክፈት፣ ክፈት፣ አንዴ ክፈት።
እኔ ነክቼ ላሳይህ አንዴ።
አዎ፣ ክፈትና አንተ አንድ ጊዜ ክፈትና አንተ የምትከፍትልኝ ይኸውልህ፣ እኔ አሁን ሐዋርያት ስራ 16 29 የአንተን ጥቅስ ነው የከፈትኩት።
ትንሽ አንዴ።
አንተ ትሄድና 5:6ን፣ ማርቆስ 5:6ን ትከፍትና አንድ ነው ብለሃል። አንድ ነው ስላልክ አጠገብ ላጠገብ እናድርግና እስኪ ይሄ ሁሉ ሰው የሚያይ ነው እንግዲህ 2200 ሰው።
ስንትን? ስንትን? ምን አልከኝ?
አንተ ማርቆስ 5:6 ነው የምከፍተው። ማርቆስ 5:6ን ክፈተው።
ማርቆስ 5:6 ከዛስ?
አጠገብ ለአጠገብ እናድርገው። አንድ ነው አላልክም እንዴ?
Oh okay፣ እንትኑን አሳያለሁ። እኔ ስግደት እንደሆነ አሳያለሁ። አሁን ልዩነቱን እንኳን አንተ ልታሳያለህ።
ቆይ ይሄው፣ ቆይ እኔ ይሄኛው ይሄው ይሄን እኮ አውጣው። አንተ ደግሞ ያኛውን አውጣና ስግደትና መደፋት የሚለውን እናስተያያ።
የማሳየውን አንዴ ቆይ፣ አንዴ እኔ ስለማውቀው ማሳየውን እኔ አሳያለሁ። አንዴ።
Brother, no.
ይሄንን ነው።
አንዴ
እንደዛ አይደለም፣ እንደዛ አይደለም።
ማርቆስ 5:6
ማርቆስ ማርቆስ አምስት ስድስትን አሳይ ነው ናቲ።
ስግደት እንደሆነ ላሳይህ ነው።
ማርቆስ 5:6ን ታውጣና አጠገብ ላጠገብ አድርገን እናሳያለን።
ጎን ለጎን አድርገው።
አንዴ ቆይ፣ አሁን
ጎን ለጎን
ግሪኩ አንድ አይነት ነው ስላልክ ማለት ነው።
ሁላችሁም አታወሩ።
Brother ይኸውልህ፣ ኦርቶዶክሳውያን ሰው ቤት ትገቡና ስርዓት ባለመጠበቅ በመረበሽ የምታደርጓት ጨዋታ ከዛ መልስ ይኸውልህ፣ እንዳንተ የሚረብሹ ሰዎች ይመጡና እኔን mute ያደርኩ ትመጡና እዚህ የሚነሳውን ሀሳብ ላይ አታወሩም።
ወይ ተረጋጋ። አንዴ ቀጥዬው እያወጣሁልህ ነው።
ጥያቄ ሲጠየቅ ቀጥታ አትመልሱም። ከዛ ምን ታደርጋላችሁ? ትገቡና ሰው ቤት በ naughty ነታችሁ ትታወቃላችሁ፣ በመረበሽ ማለት ነው። ከዛ የሆኑ ወገኖች ሲሰጧችሁ፣ ሀሳብ ሊሰጧችሁ ሲሉ የሁሉም ተንጫጩ ብለህ የምትላት የነቀሲስ ዲበኩሉ ወሬ አለ። እሱን እዚህ አትፈጽምም።
አይ፣ ቆይ አሁን በቃ አሁን ሌላ ታሪክ ውስጥ አትግባ።
Okay፣ አድመጠኝ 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 እባክህ፣ አድመጠኝ እባክህ። አንድ ደብተራ ስሙ ተጠራ አልተጠራ ምን ታመጣለህ? አድመጠኝ። የጠየቅኩህን አሁን ማነው ኤፍዬ የሐዋርያት ሥራ መጽሐፍ ምዕራፍ 16ን አውጥቶታል። አንተ የማርቆስን ቅድም የተባለውን አቻ ነው ተመሳሳይ ነው ብለህ ያልከውን አምጣና ያቺ የማርቆስ ወንጌል ላይ ያለችዋ ሴትዮ ለጌታ ኢየሱስ ክርስቶስ ያንን ስግደት ነው ብለህ የምትል ከሆነ okay፣ ለጌታ ለኢየሱስ ክርስቶስ ምን አይነት ስግደት ነው የተሰገደለት ማለት ነው? ያ ሴትዮ የወደቀችበት አወዳደቅ ምን እንደሆነና የሐዋርያ ሥራ መጽሐፍ ምዕራፍ 16 ላይ ያለው ደግሞ ምን እንደሆነ ለህዝቡ ማሳየት አለብህ። ልብ በል፣ እኛ ሐዋርያ ሥራ መጽሐፍ ምዕራፍ 16ን አልጠቀስኑም ዛሬ። አንተ እንደገባህ ይጠቀሰልኝ ብለሃል። በጠቀስከው ጥቅስ ግን ማጠፊያው ሲቸግር ታያለህ። ስለዚህ አሁን አንተ ማርቆስ 5 ነው የምታወጣው ጎን ለጎን። Thank you። ካሜራውን እስካሁን ድረስ አልከፈተውም። ልብ በሉ። This is Orthodox.
ሊከፍተው አይችልም። Check አድርጎታል already። ሊከፍተው አይችልም።
This is Orthodox. Yeah, አልከፈተውም።
ሊከፍት ስለ check ስላደረገው አይከፍተውም።
ለምን እንዴ? ኧረ ቆይ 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 ቆይ፣ መደምደሚያማ እንዳሰጥ። እሺ ሉቃስ 5 ቆይ አንዴ፣ ቆይ አንዴ ተረጋጋ።
ማርቆስ 5:6 ክፈተው።
አሁን እኔ እያወራሁ ነው። እሺ የመጀመሪያው ነገር ምንድን ነው? የሆነ ቃል ላንብላችሁና
አችልም አችልም። ማርቆስ 5 ክፈተው።
No, አሁን እየጠበቀ ነው ህዝቡ።
ኤፊ የትም እንዳይሄድ ኤፊ፣ ከዚህ በኋላ አልገባም።
ኧረ brother ተረጋጋ።
አንተ ያዘው የትም እንዳይሄድ።
ህዝቡ እየጠበቀ ነው።
እንዴ ምን ሆናል?
ናቱዬ፣ ህዝቡ እየጠበቀ ነው አንተን። ማርቆስ 5:6ን አውጥተህ በግሪክ እንድታሳይ ህዝቡ እየጠበቀ ነው።
እኮ ይኸው ላሳይ ነው። አንዴ ተረጋጋ።
ክፈተዋ፣ ክፈተዋ፣ በቃ ማየት ነው።
እኮ ተረጋጋ። ቆይ አንዴ ግዴታ አንተ ባልከኝ እኮ አይደለም እኔ መናገርና ማሳየት የምፈልገውን አሳያለሁ።
ከዛ በኋላ የፈለከውን ትናገራለህ። ቆይ ቆይ ናቲ፣ እኔ I promise አሳይና 10 ደቂቃ ደቂቃ ሰጥ እኔ የሚሰጥ 10 ደቂቃ ማንም ሳይገባ 10 ደቂቃ ታወራለህ።
ኧረ ተረጋጋ እኮ ቆይ ተረጋጋ። ገና
ካሳየ በኋላ አሁን አውጣው።
ኧረ ቆይ በእናትህ brother አንዴ እንዴ ልታስወሩኝም እኮ አልቻላችሁም ማለት ነው። ምን ሆነ ነው እንዴ?
Comment እንዳከፍቱ፣ comment እንዳከፍቱ።
ልብ በሉ።
ስለዚህ መሀል ላይ ማንም እንዳይገባ
መክፈት አቅቶታል እስካሁን ድረስ ማለት ነው። ይሄን ያህል ደቂቃ ማርቆስ 5 መክፈት አቅቶታል።
ይኸው ፊት ለፊቴ ነው ያለው። አውጥቼ ላሳይ ነው። እሺ።
ያ ማርቆስ 5ን መክፈት አቅቶታል ናቲ።
My God.
እንኳን ላይ ሳይቀርቶ አይደለም።
እሺ አሁን ሁላችሁም ዝም ብላችሁ
ሁላችሁም ይሁ
እሺ።
ሁላችሁም ይሁ በጌታ።
ይሄ
ከፍ አድርገህ አሳየን። ከፍ አድርገና አሳየን። ማርቆስ 5:6 መሆኑን ከፍ አድርገህ አሳየን።
ቆይ አንዴ አንዴ።
ይኸውላችሁ ማርቆስ 5:6።
ኧረ እባክህ ላውራ።
ማርቆስ
ይኸውላችሁ ማርቆስ
ይሄው እኔ ላውራ፣ አንዴ ላውራ። እንዴ ትላልቅ ሰዎች አይደለን እንዴ? ላውራ።
ማርቆስ 5:6፣ ና ና ና፣ ማርቆስ 5:6፣ ማርቆስ 5:6።
እኮ mute አድርገህ ማለት ኧረ እባክህ፣ እባክህ፣ እባክህ።
ከፍ አድርግ፣ ከፍ ና፣ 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 ማርቆስ አምስት ስድስት ኤፍሬም እኮ ነኝ ናቲ።
ደቂቃ ሰታችሁኝ ላውራ።
ኤፍሬም እኮ ነኝ ናቲ።
እኮ ደቂቃ ሰታችሁ ላውራ።
በቃ የምትፎግረውን ትፎግራለህ። አሁን ማርቆስ አምስት ስድስት ነው የምታወጣው።
እኮ አንዴ mute ታደርገዋለህ።
ማርቆስ 5:6።
Mute ታደርገዋለህ።
ማርቆስ 5:6ን አውጣ። አሁን የምናወራበት ሰዓት አይደለም። እኔና አንተ የምናመሳክርበት ሰዓት ነው። ማርቆስ 5:6 አውጣ።
እሺ አንዴ አንዴ mute አድርገው።
እኔ mute አላደርግም። ማርቆስ 5:6ን አሳያቸው። ከፍተዋል እኮ፣ Bible Hub ላይ ነው ያለው። ቅዱሳን ይኸውላችሁ አውጥቶታል።
እሺ አንዴ mute አድርገው ላውራ እኔ በቃ።
ናቱዬ እኔ I promise፣ ጌታ ምስክሬ፣ 10 ደቂቃ የምታወራው አንተ ነው። Mute አደርጋለሁ ካሳየ በኋላ።
ያ እኮ ጨርስና ጨርስና ማለት ነው።
አንተ Mute ካረግ ይኸውልህ፣ አንተ እኔ ካሳየን በኋላ ሁለታችን አንተ 10 ደቂቃ ማንም አይገባብህም።
ከዛ አንዴ አንዴ አንዴ።
10 ደቂቃ ታወራለህ።
እሺ አንዴ ጨርስና አውራና እኔ ላውራ።
ማርቆስ አሁን የወሬ ሰዓት አይደለም። ማርቆስ 5:6ን ማርቆስ 5:6።
ግዴ ቃሉን ቃሉ አንዴ አንዴ ቃሉን በትክክል ላሳይ የምፈልገውን ቃል እኔ ራሴ በራሴ ፈቃድ በራሴ ካሜራ
ማርቆስ 5:6፣ ማርቆስ 5:6።
በጌታ በኢየሱስ ስም።
እኮ ማርቆስ 5:6ን አውጣ።
እሺ አንዴ ታስወራኛለህ፣ mute ታደርጋለህ። አንዴ እባክህ።
እንዴ ምንድን ነው እያደረክ ያለ? ምን ያልኩ አሁን እሺ ግሪኩ ይታያል። ግሪኩን ከፈትኩ። አሁን ይታይ። ምንድን ነው አሁን ወገቤን ማለት?
እሺ አንዴ በቃ mute አድርገው፣ መናገር የምፈልገውን ተናግሬ
አሁን የማሳያ ሰዓት ነው፣ mute የማድረጊያ ሰዓት አይደለም።
መብርሃን ኧረ እባክህ እባክህ፣ እንዴ አንተ ኧረ በእናትህ።
ናቱ ምንድን ነው እያደረክ ያለው?
ለምንድን ነው አንተ mute የማታደርገው?
No, እሺ፣
ማርቆስ 5ን አውጣ መጀመሪያ፣ 5:6ን አውጣ።
ኤፍዬ ቆይ አንዴ አንዴ እኔ ላንተ ልበለው። ኤፍሬም mute አላደርግም አላለህም። Mute ሲያደርግ በመብርሃን በወላዲት አምላክ አትበል። ቀጥታ ማርቆስ 5ን ብቻ ካሜራ ላይ ለመክፈት አድምጠኝ። ቤቱን እኛ ነው የምንመራው።
አንተ ራስህ ተረጋጋ። አንተ ራስህ
ቤቱን እኛ ነው የምንመራው። ቤቱን እኛ ነው የምንመራው።
ኤርሚዬ ኤርሚዬ ሊወጣ ይፈልጋል።
No, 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 no.
ምክንያት እንዳትሰጠው ኤርሚዬ፣ ምክንያት እንዳትሰጠው ኤርሚዬ።
ቤቱን እኛ no, ምክንያት አልሰጠውም ኤፍዬ፣ ምክንያት አልሰጠውም።
እንዳለ
ምክንያት አልሰጠውም። ቤቱን እኛ ነው የምንመራው። እስካሁን ድረስ እየተጠየቅ ያለው 2300 ሰው ቁጭ ብሎ እየተጠየቅ ያለው ቅድም በራስህ ሄደህ እኛ ባልጠቀስነው ጥቅስ ሐዋርያ ሥራ መጽሐፍ ምዕራፍ 16 ይውጣልኝ ብለህ እና ያ እዛ ጋ የወደቀውን ውድቀት ስግደት ነው ብሎ የሚለውን ያንን ደግሞ ስግደትህን ለስዕል ነው፣ እዛ አርዕስቱን ይዩት ልብ በሉ። በስዕል ፊት መስገድ ትክክል ነው ብሎ የሚል ነው። እዛ ጋ የተጠቀሰው ቅዱስ ጳውሎስ ለማነው የወህኒ ጠባቂው ለሐዋርያቱ ለጳውሎስና ለሲላስ በፊታቸው ተደፋ ብሎ የሚለውን ቃል እዚህ ዮኒ ማኛ ቅድም ሲያወራ ወንድማችን አልተጠቀመውም ቃሉን። Okay፣ ባይጠቀመውም ግን የመጽሐፍ ቅዱስ ክፍል ስለሆነ የፈለገውን ማንሳት ይችላል። ናቲ ነው መጥቶ የጠቀሰው። ያን የጠቀሰውን ጥቅስ አምጥቶ ከማርቆስ 5 ጋር ተመሳሳይ አድምጠኝ፣ አድምጠኝ፣ ልጨርስ ልጨርስ። አንተ በወላዲት አምላክ እያልክ ስትላል ነበር እንዴ? አውጣ ተብለህ ስትባል ማርቆስ 5ን አድምጠኝ፣ ማርቆስ 5ን፣ ማርቆስ 5ን አድምጥ። ከዚህ በኋላ ከከፈትክ አወርድሃለሁ። ከአፍረ ማለት ነው ትወርዳለህ። Okay፣ አፍረ ተሸማቀ። This is Orthodox። ማርቆስ 5ን ክፈታት እዚህ እና ጎን ለጎን ያሉት ናት ማነው ኤፍዬ እየለመነ ነው። ክፈተውና ተመሳሳይ መሆኑን አወዳደቁ ተመሳሳይ ከሆነ okay፣ ያቺ ሴትዮ ማርቆስ ወንጌል ላይ ለጌታችን የወደቀችበትን አወዳደቅ ነው ለወህኒው ጠባቂ የወህኒው ጠባቂ በሐዋርያቱ ፊት የወደቀው ብሎ የሚለውን አንተን ያመጣው በራስህ ገመድ ራስህ ታንቃል ማለት ነው። ስለዚህ ክፈተው። አሁን ወንድሜ mute አድርጎታል። ስትከፍት ማርቆስ 5ን እንደከፈት ከፍ አድርግና ከላይ ታሳየናለህ።
አምስት ስድስት 5:6 ማርቆስ አምስት ስድስት
አዎ፣ አምስት ስድስትን መክፈት። አዎ በቃ ይኸው ኤፊ እንትን ብሏል። አሁን ክፈተው፣ ካልሆነ ጨርሰሃል ማለት ነው። ተበልተሃል፣
ቆይ ተረጋጋ። አንተ ትልቅ ሰው አይደለህ እንዴ? ይሄ ተበልተሃል ምናምን ላይ
ተበልተሃል። እመቤቴ ድረሽ ብለህ
ኤርሚ ቻለው፣ ኤርሚ ቢሰድብህም ቻለው። ኤርሚ ዝም ብለህ ተቀበል። ኤርሚ።
የመጀመሪያው ነገር እሺ፣ የመጀመሪያው ነገር ምንድን ነው? የመጀመሪያ ያነሱት ማለት ነው የሴቷን ነው አይደለ? ወይ ደግሞ ሴቲቱ የተደፋችው የሰገደችው ለክርስቶስ አልሰገደችም ነው ያሉት። እንግዲህ እነሱ ፕሮቴስታንት ማለት ነው። አሁን
ማንም ያለ የለም። ማንም ያለ የለም። ማንም ያለ የለም።
አንዴ አንዴ ኤርሚዬ ኤርሚዬ አንድ ጊዜ።
ስለዚህ ይኸው ለዛ የተጠቀመበት ቃል ማንም መሀል ላይ እንዳይገባ።
ቆይ ማርቆስ ማርቆስ 5:6 ያላችሁ ሲያጨረብር በቃ በቃ ውጣ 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 ውጣ
ስለዚህ ከሰገደች አንዴ ተረጋጋ። አየህ፣ ይኸው ተረጋጋ።
539 ጋር ሄደ። 539 ይኸውላችሁ፣ አሁን ልብ በሉ ወንድምነት፣ አሁን ከፍ አድርገው፣ ከላይ ላይ ከፍ አድርገው። አሁን ቁጥሩን ይሄንን እንትን በስልስል ፊት መስገድ twist ከፍቶ
ይሰማል ድምጼ guys?
እህ ጋዶ።
ምንድን ነው ከመሸ ቤት የከፈትከው አንተ ሰውዬ? በሰላም?
ሌላ ቤት እንትን ነበረን እና ሰው እንትን እንዲል ነው ወደዚህ።
ኦ ነው። Okay። እሺ። ሁላችሁንም ሰላም ብያለሁ። ዮሐዴ፣ አንትሽ፣ አብርሽ፣ መኩ፣ ታች ያላችሁ ክርስቲያን ወንድሞች እናቶች ሁላችሁንም እንዴት ናችሁ? አይ comment ላይ አንዳንድ ቀልዶች እያየሁ ነበር። ኤፊ ይችላል የሚሉት ምን ኤፍሬም ታምሩ ዘፋኙ ነው ወይስ ማን ነው? እኔ ኤፍሬም ባለጊዜ አይደለም እቺ ሳር ይችላል የሚሉት እኔ እንጃ። ዘፋኙ
አይ ኩረጃውን ነው ጋዲ።
አሁን
ዘፋኝ ለዘፋኝ አይደሉ እንዴ ታዲያ ምን ችግር አለ?
የመጨረሻውን part ካያችሁ ማለት ነው፣ የመጨረሻውን ያስወረዱኝን part ተዘጋጅቼ እየጠበኩ የነበርኩት ነገር ነበር። አንደኛው ተናገር እውነቱ ምን እያለ ነው? Sorry፣ ሁላችሁም ሰላም ብያለሁ። እሺ ወደ እንትኑ ገባው። Anyways ማርቆስ 5:33 ላይ በነገራችን ላይ የቃላቱ በአማርኛም በእንትኑም ተመሳሳይ የሆነ ይዘት ቢኖረው ችግር የለውም። ግን አሁን ለምሳሌ ስግደት ስንል ራሱ በአባቶች በነ አትናቴዎስም የተጠቀሙት ቃል አለ፣ ግን worship ያልሆነ ማለት ነው። ለምሳሌ ለቅዱሳን የሚቀርብ ስግደትም ሊሆን ይችላል። So ቃሉ በቃል ደረጃ ተደፋ ወይም ሰገደ የሚለውን ቃል ለሁለቱ ሊጠቀም ይችላል። ለ honored ም honor ለማክበርም ወይም ደግሞ ለአምልኮም worship ለማድረግም ሊቀርብ ይችላል። እሱን አሳያችኋለሁ። እሺ ሁለቱንም ማለት ነው። ግን መጨረሻ ላይ ያስወረዱኝን ምክንያት ልንገራችሁና ከዛን ወደ ወንድሞች እንሄዳለን፣ ሀሳብ እንሰጥበታለን። በአንድ ቤት ውስጥ ተናገር እውነቱንና ኤርሚያስን ማነው ማን ነበረ ስሙ? ይሄ ባለጊዜው ማለት ነው። በአንድ ጥቅስ አይግባቡ። በምን መሰላችሁ? ማርቆስ 5:33 ሴቲቱ ዳሰዋለች፣ ተፈውሳለች፣ ጌታ እንደሆነ አውቃለች። ከዛ ሰግዳለታለች። እሺ እና ምን ይላል? ሴቲቱ ግን የተደረገላትን ስላወቀች አለ። የተደረገላት ምንድን ነው? Okay ደም ይፈሳት ነበረ ረጅም ዓመት። Okay ያን ተፈውሳለች፣ ጨርቁን ብቻ በመዳበስ ማለት ነው። ስላወቀች ያንን እየፈራች እየተንቀጠቀጠች መታ በፊቱ ተደፋች ይላል። That means ሰገደች ማለት ነው አይደለ? አዎ። ከዛን ባለጊዜው ምን ይላል? አይ ሰገደች አልሰገደችም። So ምን አረገች? በቃ እንትን የላቸውም። Anyways ምንም ምን እንዳረገች አይታወቅም በእነሱ ቤት በአንደኛው side ማለት ነው። ከዛን ይሄንን ጥያቄ ነበረ መጨረሻ ላይ የጠየኩት፣ ልክ ሊያስወርዱኝ ሲሉ መጨረሻ የጠየኩት። ስለዚህ በቃ ሴት አልሰገደችም እያላችሁ ነው ስል፣ ኧረ ማን አለ አረ የሚል ያለው ካላለ አንድ አይነት ቃል ነው በቃ የተጠቀሙ ለምሳሌ ማለት ነው። በፊት መደፋት የሚለውን በአማርኛ ራሱ ስናይ፣ በአማርኛ አገባቡ ራሱ ስናይ በፊት መደፋት እና መስገድ በአገባብ በቃላት ደረጃ ምናልባት ትንሽ ለውጥ ሊኖራቸው ይችላል። እሺ ትንሽዬ ለውጥ ሊኖራቸው ይችላል። ለምሳሌ በፊቱ ወይ በግንባሩ ተደፋ አንድ ሊባል ይችላል፣ ሰገደም ሊባል ይችላል። ሰው ግን definition ኑ ግን ምንድነው? አንድ አይነት ነው። ስግደት ስግደት ነው። ስለዚህ ሰገደ እያለ ከሆነ ተደፋ እያለ ነው ማለት ነው። ከዛ በፊት ለምሳሌ በብሉይ ኪዳን ልመልሳችሁና ለምሳሌ እሺ ለምሳሌ ሁለተኛ ሳሙኤል ምዕራፍ 14 ቁጥር 33 ኢዮአብም ወደ ንጉሱ መጥቶ ነገረው፣ አቤሴሎምም ጠራው፣ ወደ ንጉሱም ገብቶ በንጉሱ ፊት ወደ ምድር በግንባሩ ተደፋ ይላል። ስለዚህ በግንባሩ ምን አለ ማለት ነው? ተንፏቀቀ ማለት ነው፣ ሰገደ ማለት ነው። Okay ስለዚህ ሰገደ በሚለው በዛ ምትክ ተደፋ የሚለው ቃል ይገባል። አዎ ይገባል ማለት ነው። ስለዚህ ለሐዋርያት ለጳውሎስና ለሲላስም በጳውሎስና በሲላስ ፊትም ምንድነው ያደረገው? የወህኒ ጠባቂው ሰገደ ነው። ምንም ከዛ የተለየ እንትን የለውም ለማለት ነው። እሺ ቃሉ ምንድን ነው የሚባለው? ግሱ ነው የሚባለው። ግሪክ ላይ ብዙም አይደለንም። እነ ሌሎቻችሁ እንግዲህ ወይ እንትን ትላላችሁ። እሺ አንዴ እንትን ላድርገው፣ pronounce ላድርገው። Okay ፕሮስኪኒዮ የሚለው both meaning ምንድን ነው? Bow down ም ሊሆን ይችላል፣ worship ም ሊሆን ይችላል። ፕሮስኪኒዮ የሚለው እንትኑ ሁለቱ መሰረት እንትኑ base ቃሉ ምንድነው? ፕሮስኪኒዮ ነው።
እና ምን ለማለት ይችላል? ተደፋም ወይም ደግሞ ሰገደ፣ bow down ማለት መስገድ ማለት ነው። መስገድም ሊሆን ይችላል። እንደገና ደግሞ አመለከም ሊሆን ይችላል። ግን አምልኮ ከምን ጋር የሆነ? ከስግደት ጋር የሆነ ማለት ነው። ከስግደት ጋር የሆነ አምልኮ ሊሆን ይችላል። ይህ ሁለቱንም ማየት እንችላለን ማለት ነው። ለምሳሌ ይህንን ቃል ላሳያችሁ አንዴ አንዴ። እሺ፣ sorry። Okay። እሺ፣ ካሜራ ላብራ አንዴ። እሺ፣ አዎ፣ back ልበለው አንዴ። እሺ፣ ይሄ ሐዋርያት ስራ ምዕራፍ 16 29 ላይ ያለ ነው። እሺ፣ በግንባር ማን ነው ተደፋ፣ በፊት ከፊታቸው ተደፋ የሚለውን ማለት ነው። እሺ፣ ፕሮሲፐሰን ነው የሚለው። I'm sorry እንትን ካልኩት፣ ግን ይሄኛውን ቃል ይሄ ምንድነው? He fell down before ነው፣ ከፊታቸው ተደፋ ሲሆን ማለት ነው። ከፊታቸው ተደፋ፣ fell down የሚለው ማለት ነው። ከፊታቸው ተደፋ ሲል ነው። ስለዚህ ይሄንን ቃል በሌላ ቦታ የት እናገኛለን መሰለ? ሴቷ ለክርስቶስ የተደፋችውን ማለት ነው፣ የሰገደችውን ይኸው ማርቆስ 5:33 ላይ አስቀምጦታል ማለት ነው። To her came and fell down before him and told እያለ ይቀጥላል ማለት ነው። Fell down before የሚለው ወይ ደግሞ ከፊት መደፋቱ፣ ከፊት መስገድ የሚለውን ይይዛል ማለት ነው። አሁን ይሄ አናባቢዎች ምንድነው የሚባሉት? ጋዶ ዮሐዴ አግዙኝ። ምንድነው የሚባሉት? ይሄ አናባቢዎች ቃሉን ልክ እንደዚህ ትንሽ የቀየሩት ሊመስሉ ይችላሉ፣ ግን አንድ አይነት ቃል ነው። መስገድና መደፋት የሚለው ግን ምን አይነት definition ላይ ልዩነት ያመጣል? የአምልኮ ሲሆንና የአክብሮት ሲሆን ግን ፕሮስኪኒዮ የሚለውን መለየት ይኖርብናል ማለት ነው። ይሄ ብቻ አይደለም። ማርቆስ 7:25ም ሉቃስ 5:8ም እንዲህ እያለ ይቀጥላል ማለት ነው። Okay፣ ለክርስቶስ ማለት ነው። ለምሳሌ ሉቃስ 5:8ን ማየት እንችላለን ማለት ነው። Okay፣ ለክርስቶስ ሲሰገድለት ማለት ነው። ስለዚህ አይ ይሄ ስግደት ለክርስቶስ አልተሰገደለትም የሚሉም ከሆነ ደግሞ ያንን mention ማድረግ ይኖርባቸዋል ማለት ነው። ወንድሞች ብዙ ስላወራው ሀሳብ ስጡበት። Sorry።
ናቱሻ፣ እነሱ እኮ ቀጥታ አሁን ለምሳሌ መቀበል የሚለውን መረከብ ቢባል መረከብ አንድ አይነት ትርጉም አይሰጥም እንደማለት ነው። አሁን ሲከራከር የነበረው ማለት ነው።
Yeah፣ አረ በጣም አስቂኞች እኮ ናቸው።
ኧረ የሌለ ብቻ ማለት በቃ እነሱ ላለማመን፣ ቃሉን ላለማመን ሲሉ በጣም ብዙ ጥረት ሲያደርጉ፣ አንደኛ አንተ ከፍተህ ስታሳይ አንድ አይነት ትርጉም እንደሚሰጥ ልትከፍትበት እንደሆነ ስለገባው "No, no, no፣ ይሄንን ብቻ አውጣ" እያለ ግግም ብሎ ሲይዝ ነበር ማለት ነው። እንዳትናገር ራሱ ይፈልጋሉ ጭራሽ ማለት ነው። ጋዲ ሂዱበት ትንሽ።
ድምፄ ይሰማል? ናቱ የሚሰማ ከሆነ AirPod ነገር አድርጌያለሁና okay፣ የሚሰማ ከሆነ አሁን እንዳልከው ያው ዞሮ ዞሮ ግሱ ቃሉ ግሪኩ ላይ ያለው ቃል ፕሮስ የሚለው ቃል ነው ያለው። ምንም ሁሌም እንደምንናገረው እኛ word worshipper አይደለንም ወይ ደግሞ ቃላት አምላኪዎች አይደለንም። ይሄ ፕሮስኪኒስ የሚለው ቃል እንኳን አሁን እናቱ ያሳየው የግሪኩ ቃል አይደለም። ፕሮስኪኒስ የሚለው ቃል ራሱ normally የዮሐንስ ራእይ ምዕራፍ 3 ላይ ለምሳሌ ሲውል እንመለከታለን። እነሆ በእግሮች ፊት መጥተው ይሰግዱ ዘንድ የሚለው ቃል ራሱ የግሪኩ ቃል ፕሮስኪኔስ የሚለው ቃል ነው ያለው። በእንግሊዝኛው እንደውም አንዳንድ የእንግሊዝኛ translation ኖች ሲተረጉሙት ራሱ፣ እያስተጋባ ነው ወይስ ይሰማል ድምፄ?
ይሰማል።
እሺ። እና አንዳንድ translation ኖች ሲተረጉሙት ራሱ ለምሳሌ የራእይ መጽሐፍ ምዕራፍ 3 ላይ ያለውን ቃል ራሱ worship እያሉ፣ በእግሮች ፊት መጥተው ይሰግዱ ዘንድ የሚለውን worship እያለ ያስቀምጣል። እዛው የሐዋርያት ስራ ምዕራፍ 10 ላይ ለምሳሌ ደግሞ ቆርኔሌዎስ ጴጥሮስ ልክ ወደ እሱ ሲመጣ አይደል ሰገደለት ይላል እና እሱም ቃል ፕሮስኪኒስ የሚል የግሪክ ቃል ነው ያለው። እና በብሉይ ኪዳንም ሄደን ብንመለከት፣ የብሉይ ኪዳን ላይ ያሉ ሀሳቦችን ብንመለከት፣ መጽሐፍ ቅዱስ ለምሳሌ አብርሃም ለኬጢ ሰዎች ሰገደ የሚለውን ቃል የሰባ ሊቃናቱን ትርጓሜ ብንመለከት ፕሮስኪኒስ የሚል ቃል ነው ያለው። እና ይሄ ምንም ቃላቶቹ ስለተቀመጡ ያው worship ን ያሳያሉ ማለት አይደለም። ግን አሁን እናቱ ከተናገረው ነገር አንጻር ግን የሐዋርያት ስራ ምዕራፍ 16 ላይ ያለው ቃል ቃሉ ሙሉ የግሪኩ ቃል ቢለያይም ግን ግሱ መሰረቱ ፕሮስ የሚል ቃል ነው ያለው። እሱ ደግሞ of course bow down ማድረግ ነው። ለምን ናቷ እንደተናገረው እዛው ላይ ገብታችሁ ቃሉን click ብታደርጉት ወደ ታች ሌላ ቦታ ላይ ስንት ቦታ ላይ ቃሉ ውሏል የሚለውን ብትመለከቱ እንዲሁ መንፈስ ያለባት ሴት ራሱ መንፈስ ያለባት or መንፈስ ያለባት ልጅ የእሷ እናት በክርስቶስ ኢየሱስ ፊት እንደሰገደች ናቱሻ ካልተሳሳትኩ ሉቃስ 7 ላይ ይሁን ማርቆስ 7 ላይ እንደዚህ አይነት ሌላ ታሪክም አለ። ይሄ ራሱ ቃሉ የዋለበት maybe concordance ኡን ብከፍተው እዛው ላይ ማሳየት ትችላለህ መሰለኝ አይደል?
Yeah፣ ቆይ ላውጣል።
እሺ፣ maybe እስቲ ክፈተው። ቃሉን click ስታደርገው ምን ያህል ቦታ ውሏል የሚለውን ስለሚያሳይ እንግዲህ አላቅም። ለክርስቶስም ከሆነ ስግደት አይደለም እያሉ ከሆነ እነዚህ ሰዎች እንግዲህ ወደ ሌላ ነገር ውስጥ ልንገባ ነው ማለት ነው።
አይደለም ነው እኮ ያሉት።
እሱ ትንሽ እንትን ነው። የቃላት ጨዋታ አስፈላጊ ከሆነም ችግር የለውም። ቃላቱም በደንብ እንትን ይላል።
Okay፣ ቪዲዮ ላብራ። እሺ።
አዎ፣ እስቲ ቃሏን ንካትና አንዴ concordance ኧን ማርቆስ 7 ነው የሚለው።
Yeah፣ 7:25።
Yeah፣ ማርቆስ 7 ላይ ያለው ታሪክ ሄደን ብንመለከት ለጌታችን ለኢየሱስ ይሄ ቃል exactly ይሄ ቃል ተቀምጦ፣ ይሄ ግሪክ ቃል ተቀምጦ ስግደትን ሲያሳይ እንመለከታለን። እና እንደው ዝም ብሎ ይሄ የመደናቆር የሆነ ነጥብ ለማስቆጠር maybe እኔ በደንብ አላየሁትም፣ ግን ለመጨቃጨቅ ካልሆነ በስተቀር ግልጽ ነው። ምንም እንደተባለው መጽሐፍ ቅዱስ ላይ ለእግዚአብሔር የሚውሉ ቃላቶች ናቱን ቅድም ተናግሮታል። ለእግዚአብሔር የሚውሉ በቃል ደረጃ ለእግዚአብሔር የሚውሉ ቃላቶች ለሰዎችም ሲውሉ ተመልክተናል። ለምሳሌ እንዳልኳችሁ ፕሮስኪኒስ የሚለው ለአብ ውሏል። ለምሳሌ ማቴዎስ ወንጌል ምዕራፍ 4 ላይ ሄዳችሁ ብትመለከቱ ለአብ በእውነት የሚሰግዱበት፣ ከዛች ሳምራዊ ሴት ጋር ጌታ ሲነጋገር ለአብ በእውነት የሚሰግዱበት ዘመን ይመጣል እያለ ጌታ ሲናገር ፕሮስኪኒስ የሚል የግሪክ ቃል ነው። ያ exact የግሪክ ቃሉ አብርሃም ለኬጢ ሰዎች ሰገደ ሲባል ያ ቃል ብሎ ተመልክተነዋል። እና ቃላት አይደሉም worship ን የሚያሳዩት ወይ ደግሞ action አይደለም worship ን የሚያሳየው። ናቱ እንዳለው መስገድ አምልኮን አያሳይም። Okay፣ ስግደት ሁሉ አምልኮ አይደለም። ግን ምንድነው አምልኮ በውስጡ የያዘ ስግደት ደግሞ አለ። Okay፣ አምልኮን indicate የሚያደርግ ሰው by the way ሁሌም እንደምንናገር ሰው ማምለኩን የሚያውቀው በልቡ ነው፣ በ action አይደለም። ማንም ሰው በ action ይሄ specific action አምልኮ ነው ተብሎ ሊለይ አይችልም። Okay፣ ሊለይ አይችልም። ነገር ግን ምንድነው ሰው በልቡ ነው የሚያውቀው። ሰው የአምልኮ ስግደት ሲሰግድና normally ደግሞ የክብር ስግደት ወይ ደግሞ የጸጋ ስግደትን ሲሰግድ ሰው በልቡ ነው የሚያውቀው እና ከዚህ አንጻር ነው የሚታየው ለማለት ያክል ነው። ያው ስለመሸ ነው። Maybe ሌላ ጊዜ በሰፊው አንድ live እንገባበታለን አስፈላጊ ከሆነ። ናትሻ እግዜር ያክብርልን።
አሜን።
ቃሎት ያሰማልን ጋዲ እናቱ ቃሎት ያሰማልን ሁለታችሁ። ያው የተነገረው መልካም ነገር አሪፍ ነው እና ምንድነው ትልቁ ነገር root word ኡን ነው ማለት root word ኡ ሁለቱንም check ለማድረግ ሞከርኩ። ማለት ሲጀመር በክርስቶስ ፊት ተደፋች የሚለውና ሰገደች የሚለው ለእኛ ለክርስቲያኖች ምን ነገራችን ላይ ለክርስቶስ መስገዷን የሚያሳይ ነው። በምንም ታምር በምን ሊተረጉም ነው? አሁን በክርስቶስ ፊት ለፊት ተደፋች የሚለውን በምን ሊተረጉሙ ነው? በነገራችን ላይ ሁለቱም በተመሳሳይ ሁኔታ ለክርስቶስ መስገድን የሚያሳይ ነው። ማለት ሁለቱም ቃላት መስገድን to fall towards, to fall upon የሚለውን ይሰጣል አንደኛው። አንደኛውም ደግሞ literally to kiss toward, to kiss the ground ነው የሚሰጠው ሁለቱም ቃላት ማለት ነው። ፕሮስኪኖ የሚለውና root word ኡ ያኛው ፕሮስ ፒፕቶ የሚለው ነው። ሁለቱም ተመሳሳይና ተቀራራቢነት ያለው ነው። ለምሳሌ Act የሐዋርያት ሥራ ምዕራፍ 16 29 ላይ፣ ማርቆስ 5 33፣ ማርቆስ ሉቃስ 5 8 ላይ የተጠቀሰው ስግደት ነው የተጠቀሰው literally እሱን ለክርስቶስ የተጠቀሰበት ማለት ነው። ፕሮስፒቶ የሚለውን ነው የሚጠቀመው። ደግሞ በሌላ ቦታ ላይ ደግሞ ለምሳሌ ማቴዎስ ምዕራፍ 2 ቁጥር 11 ስንመለከት ደግሞ ፕሮስኪኒዮ የሚለውን ቃል ነው የሚጠቀመው። ሁለቱም ስግደትን ነው የሚያሳየው። የተወሰነ ልዩነት ማለት root word ኡ ስግደትን ነው። ከስግደት ውጭ ምንም እንትን ሌላ የለውም። Actually እነሱ አልሰገደም የሚለው በዛ ልክ የመጡበት በጣም ነው የሚያስጠላው።
አልሰገደችም ምናምን አይነት ነው። ሌላ ምን አደረገች? እና ብቻ ቃሎት ያሰማልን ናቱ በደንብ ያው አላስወራም actually መጨረሻ ላይ።
Okay፣ እንዴት አመሻችሁ? ይሰማል እንዴ ጎበዝ?
Yeah፣ ይሰማል። ቃል ያሰማልን መኩ።
እሺ መኩም ገዲም ቃል ታሰማልን። ያው መሽቷል፣ ድምጻችን ትንሽ ቀነስ አድርገን ነውና by the way በጣም አሪፍ ነገር ነው። ላልሰማችሁ ላልነበራችሁ እነ እንትና እነ ሚና፣ እነ ዘልዳ፣ እነ ድፊባቸው፣ እነ ሮማሂ ምናምን ነገ ትልቅ ስራ ምናምን ይኖራቸዋል ብዬ አስባለሁ እውነት ለመናገር፣ ምክንያቱ እዛው ራሱ እርስ በርሳቸው debate ሊገቡ ነበር የሆነ ሰዓት መጨረሻ ላይ ታስታውሳላችሁ። ቀለሜ ያቺ ሴት ለክርስቶስ በፊቱ ተደፋች የሚለውን ተደፋች ተደፋች ነው እንጂ አልሰገደችም ብሎ ኤፍሬም ባለ ጊዜ ሲናገር ነበረ። ያንን ደግሞ ማን ቀለሜ መጨረሻ ላይ ይሄ ለስግደት አይደለም ብሎ ኤፍሬም ተናግሯል አላለም ብሎ ቀለሜ ሲናገር ሰምታችሁታል። Okay፣ ለክርስቶስ በፊቱ ሄዳ ተደፋች የሚለውን ስግደት ካልሆነ በስተቀር ሌላ ነገር ከሆነ እስኪ እንግዲህ አደናቅፏት ነው፣ ስትሮጥ ደንግጣ ነው። እስኪ ምን ብለው እንደሚፈቱት በጣም ነው የሚያስቀው። Actually ግሪክኛ አለማወቁ ደግሞ ኤፍሬም ይሄ appeal to ignorance የሚባለው fallacy ሲሰራ ነበርና እንደው መሀይምነትን እንደ ማስረጃ እንደ መጥቀስ ያለ ጀግንነት የለም። እውነት ለመናገር ግሪክ አለማወቅ እንደ ማስረጃ ተጠቅመ የሆነ ፊደላት እኮ ሊቆጥር ነው። ከዛ በኋላ okay፣ ቃላቶቹ ምናልባት አዎ ሊለያዩ ማለት ፊደላቶቹ የሆነ ነገር ሊለያዩ ይችላሉ። ጽንሰ ሀሳባቸው ግን ልዩነት አለ። ለምሳሌ ሰጊድና አስተብርኮ ቢባል እንዴ ማን ነው mute ያደረገኝ?
የኔን አርኩ ብዬ ነው ፓፓ። Sorry, sorry የኔ ጌታ።
ያላመጠ ነው። ለዛ ነው።
ራበኛ እንዴ?
አንተ ከእርሳም ዝም ብለህ እና ምንድን ነው በአጭሩ ቃላቶቹ የሚሉት ፕሮስኪኒስ ወይም ፕሮስኪኒን እና ፕሮስኪኒስን ወይም ደግሞ ፕሮሴፌሲን ናቸው የሚሉት ቃላቶቹ። ሁለቱም ለአስተብርኮ ለሰጊድ ይመጣሉ። አስተብርኮ ሰጊድ የሚለውን ለማሳየት ማለት ነው። ለክርስቶስ መታ በፊቱ ተደፋች። Okay፣ ልክ ኢያሱ በታቦት ፊት በእግዚአብሔር ታቦት ፊት ተደፉ ሲል ሁሉም እንግዲህ የሆነ ሰዓት ስግደት ለመቃወም ብለው translation ኑ አዲሱ መደበኛ ትርጉም ነው ቀላል አማርኛ በሚለው መጽሐፋቸው ተዘርረው ዋሉ ምናምን ብለው ተርጉመውት ነበር። ተዘርረው ነው ወይም ካላላችሁት በስተቀር፣ okay፣ ተዘረሩ ብላችሁ ካልተረጎማችሁት በስተቀር ምንም በደንብ ነው የምንሄድበት። Actually ይሄንን ነገር በጣም ብዙ የምንሄድባቸው ነገሮች ይኖራሉ በዚህ ጉዳይ ማለት ነው። Okay፣ actually እኔም record ዩቲዩብ ላይ stream እያደረኩት ስለነበረ ሙሉ record ኡ አለ። Okay፣ ኢያሱ እና እስራኤላውያን በእግዚአብሔር ታቦት ፊት ተዘረሩ ብላችሁ እንደተረጎማችሁት ይህንንም አይ በፊቱ በክርስቶስ ፊት መጣም ተዘረረች ካላላችሁ፣ የወህኒ ቤት ጠባቂው ጳውሎስና ሲላስ ፊት እንግዲህ ደንግጦ ነው ምናምን እያሉ ሲናገሩ ነበረ። My brother፣ በምን ጉዳይ ነው ሊደነግጥ የሚችለው? ማለት ያ የወህኒ ቤት ጠባቂ ሊደነግጥ የሚችለው ወህኒ ቤት ውስጥ ሲሰበር በሩ ሲከፈት ምናምን ወይም አምልጠው ሊሆን ይችላል ብሎ ሲያስብ ወይም ደግሞ እነ ጳውሎስ አረ እኛ አልወጣንም እዚህ ነው ያለነው፣ okay ራስን አታጥፋ ሲሉት ምናልባት በዛን ሰዓት ወድቆ ቢሆን ደንግጦ ነው ሊባል ይችላል። Okay፣ ደንግጦ ነው ቢባል ምናልባት sense ሊሰጥ ይችላል። ይህ የወህኒ ቤት ጠባቂ ግን ይህን ሁሉ ከተፈጸመ በኋላ፣ ይህን ሁሉ ድርጊት ከሆነ በኋላ የወህኒ ምን ፈለገ ነው የሚለው፣ መብራት ፈለገ። መብራት ፈለገና እነ ሐዋርያውና እነ ሲላስ ፊት እየሮጠ ሄደ። ከዛ በመፍራትና በመንቀጥቀጥ በፊታቸው ተደፋ ይላል።
አሁን ሊሆን የሚችለው ሊያስፈራውና ሊያስደነግጠው የሚችለው only አሉ ዋይ ፈርቶ ነው ደንግጦ ነው ካሉ ወይም ጳውሎስና ሲላስ አምላክ አድርጎ ቆጥሯቸው እንደዛ ነው ሊሆን የሚችለው። ሐዋርያው ቅዱስ ጳውሎስና ሲላስ ደግሞ አምላክ አድርጎ ከሆነ ፈርቶ ደንግጦ የሰገደላቸው ልብሳቸውን በቀደዱ ነበር አይደል? አይሰማም እንዴ? እኔ
ይሰማል።
ስለዚህ አምላክ ብሎ ከሆነ የሰገደላቸው ሐዋርያው ቅዱስ ጳውሎስ ታስታውሳላችሁ አይደል? ከበርናባስ ጋር ሲሄዱ አማልክት በስጋ መጡ ባሉ ጊዜ ሊሰግዱላቸው ወደ እነሱ ሲሮጡ ሊሰውላቸው actually ምንድን ነው የሚለው? ጳውሎስና በርናባስ ልብሳቸውን ቀደዱ ነው የሚለው። አምልኮ ከሆነ ልብሳቸውን ነው የሚቀዱትና ሐዋርያ ቅዱስ ጳውሎስ። ሐዋርያ ቅዱስ ጳውሎስ ግን ሲሰግድም ምንም አላሉትም። ጌቶች ሆይ ምን ላድርግ ሲሉትም ልብሳቸውን ቀደዱ የሚል ታሪክ አናገኝም። እመን አንተና ቤተሰቦች ትድናለህ ነው የሚለው። Okay፣ ምንም ስህተት አላደረገም። ስህተት ቢሆን ኖሮ ገስጸውት ነበረ ከዛ ወደ ማስተማራቸው የሚያልፉት። ሐዋርያ ቅዱስ ጳውሎስ ግን እዚህ ክፍል ላይ ገሰጹት፣ okay እንዲህ አሉት የሚል ክፍል በጭራሽ አናገኝም ማለት ሰው ሊያስደነግጠው የሚችል ምንም ነገር የለም። Okay፣ ለመዳን ፈልጎ ነው ሐዋርያ ቅዱስ ጳውሎስና ሲላስ ፊት የወህኒ ቤት ጠባቂ ሲደፋ የምንመለከተው። የተደፋው ደግሞ of course ስግደት ነው። ጌቶቼ ሲላቸው ቀጥሎ ያለውን እያከበራቸው እንደሆነ በሚገባ የሚያሳይ ክፍል ስለሆነ ማለት ነው። የድንጋጤ ሳይሆን purposely ያደረገው መሆኑ ማሳያው ምንድነው? ከዛ ቀጥሎ የሚናገረው ነገር ጌቶቼ ሆይ ነው የሚለው። Okay፣ አይ ጌቶቼ ሆይ ሲላቸውም ተሳስቷል። እኔ እንደውም ዮኒ ማኛ የሆነ ሰዓት ጌቶቼ ብሎ ነው እየተሰገደው አይደል? ስለዚህ ያመለካቸው ማለት ነው ብሎ ነበር የተናገረው። እናንተ እኮ ጌታ ሲባልም አምልኮ ብላችሁ ነው የምታስቡት። ጌቶቼ ብሏቸዋል። ስለዚህ እያመለካቸው ነበር። ስለዚህ መጽሐፍ ቅዱስን በደንብ አለማወቃቸውን በደንብ አሳይታቸዋል። ናቲሻ ልብ ላለው ማስተዋል ላለው እና ዝም ብሎ የቲፎዞ ያልሆነ pro ካለ በሚገባ የሚገርም የሚገርም ድባቅ ነው የተመታው። ለዛ ማሳያው ዮኒ ማኛ ነበር ሲወያይ የነበረው። እንዳልቻለ ሲገባቸው በየመሃሉ ኤፍሬም ባለ ጊዜ ተቀበለ። ኤፍሬም ባለ ጊዜ ነጥብ እንደጣለና እንደማያዋጣው ሲገባው ቀለሜ በየመሃሉ ይገባል። ቀለሜ በየመሃሉ featuring የሚገባ ነው። ዮኒ ማኛ ሊመልስለት ሲል እንዳትመልስለት ናቲ ጠይቅ ተብሎ ጥያቄ ጠይቀው እሺ መልስልኝ ምን ማለት ነው ይላል። ተደፋ ምን ማለት ነው ይላል። ጥቅሱን ያመጣው እሱ ነው፣ እሱ ይፍታው። መጽሐፍ ቅዱስ አለን ትሉ የለ እንዴ? ፍቱ እንጂ ወይም መጽሐፉ የኛ ነው ማለት ፍቱ፣ አለበለዚያ ጥቅሱን ፍቱ፣ ሁለቱም ፍቱ።
ኧረ ጀለስ እኮ ከአንድ ስማ ከአንድ ጀምሮ ሊያነበው ከቁጥር 1 ጀምሮ ማለት ሌላ ታሪክ። ኧረ አባ ዝቅ ብለህ አንብበው።
ከዛ 5 ደቂቃ ሲያልቅ አለቀ ደቂቃ በቃ ለማለት እኮ በየመሀል ተጨንቀዋል።
አለቀ ደቂቃ ያ።
Of course, of course. By the way እኔ ለምን እንደው የማትችሉት ርዕስ ይዛችሁ የምትገቡት? እግዚአብሔር በጣም እኮ የሚገርመው የሆነ ሰዓት ጥምቀት ብላችሁ ገብታችሁ ሲጨንቃችሁ ርዕሱን shift አደረጋችሁት እንዳለ እኛንን የምንጠይቀው ብላችሁ ማለት ጠይቁን ትላላችሁ። ደግሞ እንደ ጀግና አንዴ ገብቶ አንድ ጥያቄ እንኳን ማስጠየቅ አልቻላችሁም። እና anyways በጣም አሪፍ ነበረ። ልብ ላለው ማስተዋል ላለው እና ቃለ ሕይወት ያሰማልን ናትሻ።
አሜን አሜን አሜን። ይሁን። እንደውም ጭራሽ እኮ comment እያየው ነበር። በደረቷ አለ እኮ። ኧረ በደረቷ።
እኔ በደረቷ ምንድን ነው ሸርተቴ እየተጫወቱ ነው እንዴ እነዚህ
ልትሳብ ነው መሰለኝ።
እ?
ሰዎች አልኩኝ። ሸርተቴ ነው እንዴ ተያዘው አልኩኝ እኮ በደረቷ።
ኧረ በጣም
የምትሳቡ።
ያ ግን አያስወሩም። ያ
ሶሩ ማለትማ በቃ አለቀላቸው። ለዛ እኮ ነው አፋፍን የሚሉት። እንዴ ነው የሚያስወሩ ታዲያ?
በነገራችን ላይ ማለት ሁለቱም በተመሳሳይነት ነው።
By the way አንድ ቀን ኦ እሺ ይቅር። እሺ አይ እንትን ቆይ ይህን topic እንደው የቃላት ጨዋታ እኮ ነው የሚፈለገው። ይህ ስግደት የሚለው ነገር by the way በጣም እንደውም ከቃላት አንጻር በጣም መጽሐፍ ቅዱስ ላይ በብዙ መልኩ ያሁን ፕሮስኪኔስ የሚለው ቃል ለምሳሌ ለጣዖታት የሚደረግ ስግደት አለ፣ ለእሱ ራሱ ውሏል ቃሉ እንደ ቃል። እና እንደው የቃላት ጨዋታ እኮ ነው የሚፈለገው። አንድ ቀን እስቲ ቆይ ስግደት በሚለው topic ኡን ይዘን እንገባና ሰው እየጋበዝን እንጠይቃለን፣ በብሉይ ኪዳንም በአዲስ ኪዳን። እና
ያ ግድ ነው።
አዲስ ኪዳን መጽሐፍት ላይ እንደው የአዲስ ኪዳን መጽሐፍት ላይ በቃል በቃል በሚባል ደረጃ of course context matter ያደርጋል። አሁን እንኳን እንትን ባንላችሁ ለአብ ብቻ ለምሳሌ ማቴዎስ 4:10 ላይ ላትሪዮስ የሚል ቃል አለ፣ የግሪክ ቃል። I think ናቱ እናንተ እንኳን familiar ናችሁ። ላትሪዮስ የሚል ቃል አለ ማቴዎስ 4 ላይ ለጌታ ለአምላክ ስገድ እርሱን ብቻ አምልክ የሚለው ቃል ላይ ማለት ነው። አምልክ የሚለው ቃል ጋር እዚህ ጋር serve አድርግ የሚለው ቃል ላትሪዮስ የሚል ቃል አለና እስቲ እነዚህን ሀሳብ እያነሳን እቺ የቃላት ጨዋታውን በደንብ እንጫወታታለን እና አንድ ቀን live እንገባባታለን በደንብ። ትንሽ ያው ገና ናቸው ሰዎቹም፣ ያው ትንሽ mindset ኣቸው ምናምን ገና ስለሆነ ያው የእነሱ አጨብጫቢ ስለምን እየተወራ እንደሆነ እንኳን ያልገባቸው ሰዎች ናቸው አንዳንዴ እንትን የሚሉትና ከዛ አንጻር ነው። Anyways broski ያው በደንብ አልሰማውም፣ ግን peace ነበር። ያው የዋዲ እንዳወራው ከሆነ peace ነበር። ቃሉት ያሰማል እንትላለን።
ጋዶ ይላል። ሁላችሁም thank you፣ ቃሎት ያሰማልን። የምትጨምሩት ካለ እንጨምርና፣ አይ ግድ ነው እንገባበታለን። ኧረ በዚህም እንገባለን ሰፋ አድርገን እየመጡ እስቲ ሀሳብ ይሰጣሉ ማለት ነው። ግን ያው ቅድም እንደተባሉ ደግሞ ይሄ የሁለቱን ቆይ ለውይይት እንጠራቸዋለን እርስ በርስ ማለት ነው። Especially ሴቷ ሰግዳለች ወይስ አልሰገደችም በሚለው እርስ በርስ መወያየት አለባት። እኔ ከስር እስቲ ኑ ግቡ፣ እስቲ ኑ ግቡ። ይሄው invite እያረኳችሁ ነው። እንደው ዝም ብሎ ስድብ ብቻ አይደለም። በጣም የሚያሳዝነው በቃ እንዲህ ስለተጫዋጫ እንዲህ ስላስወረዱ ምናምን ምናምን እውነት አላቸው ማለት አይደለም። Okay ማዳመጥ ይጠይቃል። በቃ እሺ፣ እናግባ ካዶሽ እናግባ።
ካዶሽ ጋር ታወራ እሱ እኮ
አይ
ሳይም
አይላቱ ተመቸኝ ዛሬ ጌታ።
እሺ።
አይ ደስ ይላል።
ቆይ
አንዴ ካዶሽ ረጋ በል ረጋ በል አንዴ ቆይ። ናቱ የአንድ ጥያቄ ልጠይቀው። እኔ እንደው ዛሬ እስኪ የእምነቱን መሰረት አስከደነው እንላከው መሰለኝ።
እሺ።
ካዶሽ ይሰማል?
ጋዲሻ።
እሺ፣ ክርስቶስ ኢየሱስ በአዲስ ኪዳን ተመልኳል?
ግልጽ አድርግልኝ ጥያቄን።
ክርስቶስ ኢየሱስ በአዲስ ኪዳን የአምልኮ ስግደት ተሰግዶለታል?
Of course.
እስቲ ጥቅስ ስጠኝ።
የምን ጥቅስ?
የመጽሐፍ ቅዱስ ጥቅስ።
Okay፣ አሁን ቃል በቃል ክፍሉ ያለበትን ባላስታውስም።
እንግዲህ አምላኬ ብለህ የምታመልከው አካል የተሰገደበትንም ጥቅሱንም አታውቀውም።
ነገርኩህ እኮ ነው brother፣ ተረጋጋ እንጂ ጋዲሳ ተረጋጋሽ።
ኧረ እኔ በጣም ረጋ ብዬ እያወራሁ ነው። ችግር የለውም። ጥቅሱን ስጠኝ።
Okay እነግርሃለሁ። ተረጋጋ መጀመሪያ። እንኳን አደረሳችሁ።
comment ላይ ሳክስ ሳክስ። አይ እንኳን አልፏል አመት ባሉ ችግር የለውም። ጥቅሱን ስጠን።
አይ ገና ነው አልተባባልም። ለዛ ነው።
ችግር የለውም። ጥቅሱን ስጠን። እሺ።
አይ ተረጋጉ መጀመሪያ ቀስ በሉና ችግር የለውም ጠቅሳለሁ።
እኔ እኮ እናቱ ሳክስ ሳክስ እያሉ ይገባሉ። እኔ እኮ በጣም እኮ ነው የሚያስቀኝ። ጌታ ወይኔ አሳዛኝ አሳዛኝ ሆንክ ፍጥረት። እንኳን አደረሳችሁ ይለኛል እንዴ ደግሞ።
ባይዞ አይ የምር በቁም ነገር እየጠየከኝ ነው እንዴ? ቆይ።
አዎ እግዚአብሔርን እየጠየኩ ነው፣ እየቀለድኩ አይደለም።
አንተ እስካሁን የምትቀልድ መስለኝ እኮ ነው።
ኧረ አልቀለድኩም። እስቲ ጥቅሱን ስጠኝ። እሺ።
Okay ምኑን ነው የጠየቀኝ? ኢየሱስ የተመለከበትን?
ክርስቶስ ኢየሱስ የአምልኮ ስግደት ተሰግዶለታል ወይ በአዲስ ኪዳን?
አዎ እየሰገድን አይደል እንጂ ሁላችንም።
መጽሐፍ ቅዱስ ላይ ነው ያልኩ።
መጽሐፍ ቅዱስ ላይ።
አዎ።
ነው ክፍሉን ቆይ አንዴ።
እሺ፣ እንጠብቃለን። እንግዲህ እንኳን አብሮ አደረሰ። By the way ይህንን ጥያቄ መመለስ እንፈልጋለን እንችላለን የምትሉ ሌሎቻችሁ ሌሎች ካሉ መግባት ትችላሉ። ደስ ይለናል። Guest መላክ ትችላላችሁ።
ትንፋሽ ለመውሰድ ነበር እኮ። አንተ የምርህን ነው እንደ የምትጠይቀኝ ሲል የነበረው ጋድ search እያደረገ እኮ ነው። አንተ የምርህን ነው? አዎ የምራችን ነው፣ ስጠን እንጂ አንጀታችን በላው።
ተቸገርን እኮ።
የምራችን ነው።
ጋድ ማን ነው ዮሐድ ካወጣው በኋላ እንትን ብትል አይሻልም? እኔ ካርድ ያወጣሉት
ቆይ፣ አይ ቆይ ችግር የለውም። ካዱሽ እስካሁን እንደ ጌታችን ኢየሱስ የአምልኮ ስግደት የተቀበለበትን ቦታ አታውቅም? ጥቅስ ጥቅስ እኮ ነው የጠየቅነው።
ማለት ያው ሁላችሁም ታውቃላችሁ ኢየሱስ ክርስቶስ በተለይ በስጋ ከመጣ በኋላ ማንም አልሰገደውም። ያው አንዳንድ ቦታ ምናልባት እሱ ከፈወሳቸው በኋላ የሰገዱት አሉ እንጂ።
ማንም አልሰገደውም።
በአዲስ ኪዳን ላይ ለኢየሱስ
አልተሰገደም።
አልተሰገደም። አዎ።
ካወጣው በኋላ ብለህ ዝተህ አንተ በጣም ነው እንደ የምታወጣው።
ኧረ ናቱ፣ እኔ በዚህ ማታ በቃ ናቱ የኔ ከእንደዚህ አይነት ሰው ማለት አልችልም።
ምንድን ነው የሚያስቃችሁ? ቆይ አይ ተሰግዷል ካልከኝ አሳይኝ፣ ክፍሉ ነው ታሳይኝ እና ከዛ በኋላ ይችላል።
አልተሰገደም
አንተ ቆይ ጋድ የብር አንተ የምርህን ነው እንዴ? አሁን አንተን ነው የምርህን ነው እንዴ የምንል? ኧረ ለምንድን ነው የምቀልደው?
አንዴ ቀጥል። ቆይ አይ እኔ ትንሽ ድምፅ ብዙ ማውጣት የምችልበት አይነት ቦታ ስለ ቀጥል እስኪ።
ምን እኔ ራሴ
የምርህን ያልኩት ለዛ ነው እያወቅህ።
ቆይ ቃዶሽ ቅድም ምን አሳስቶ ነው ታዲያ አለ ተሰግዷል ያልከው?
አለ ተሰግዷል ያልኩት አንዳንድ ሰዎች አዎ እንደሰገዱት በተለይ ከፈወሳቸው በኋላ ምናምን።
የአምልኮ ነው ወይስ አይደለም? የአምልኮ ነው ወይስ አይደለም?
የአምልኮ ነው እሱ።
በምን አወቅ የአምልኮ መሆኑ? እስኪ አውጣና አሳየን። አሁን እኔ ደስ የምትለኝ በየደቂቃው ነው ሀሳብ የምትቀይረው። ሶስት ጊዜ ቀየርክ። መጀመሪያ አዎ ተሰግዷል አልክ፣ ሁለተኛ አልተሰገደም ተሰግዷል ካልክ አሳየኝ አልክ፣ ሶስተኛ ደግሞ አሁን የአምልኮ ተሰግዷል እያልክ ነው።
ኢየሱስ ክርስቶስን አሁን ለምሳሌ እኔ ለማለት የፈለግኩትን ግልጽ ላድርግልህ። እኔ እያለሁ እኮ በእኔ አሁን እንትን አትበልና እኔ ልነግርህ የፈለግኩት ምን መሰለህ፣ ኢየሱስ ክርስቶስ እናመልካለን ብለው የሰገዱት የሉም። ምናልባት ኢየሱስ ክርስቶስ ከፈወሳቸው
እናመልካለን ብለው የሰገዱ የሉ።
ሲጀመር ኢየሱስ ክርስቶስ አምላክ እንደሆኑ ያውቃሉ እንዴ?
ቆይ እናመልካለን ብለው የሰገዱ፣ ቆይ አንዴ፣ እናመልካለን ብለው የሰገዱ የሉ።
እናመልካለን ብለው ካለ አሳየኝና ችግር የለውም እንቀበላለን።
ካለ አሳየኝ አትበል። አሉ ወይስ የሉ?
እናመልካለን ብለው የሰገዱት የሉም፣ ግን የሰገዱት አሉ።
እናመልካለን ብለው የሰገዱ የሉ ግን አሉ። ምንድን ነው ይሄ?
የመጣበት ዓላማ እኮ ኢየሱስ ክርስቶስ ስግደት ለመቀበል አይደለም ሲጀመር የመጣው።
ኧረ እኔ ከአንተ ጋር debate ለምን የውይይት ጥሪ አቅርብ ለቃዶሽ ካዶሽ ለቃዶሽ አቅርብ እስኪ።
አይ አይቶ በቃ እሱን ሽሽ።
እንዴት ብሎ ነው የገባ? አይ
By the way እንደዚህ elementary ጥያቄ የተጠየቀው ምንድን ነው? አንድ ቀን live እንከፍታለን። ቆይ ሁሉንም እየጋበዝን እንደዚህ አይነት ጥያቄዎች እንጠይቃለን። ለምን አሁን ፕሮሳክስ ምናምን እያለ comment ላይ ሲወጠር ነበር። ሲገባ ደግሞ 17 የተለያየ ነገር ያወራል። የማይገናኙ ነገሮች ይቀባጥራል። እና ዝም ብላችሁ ልባችሁ አይበጥ፣ ምንም እውቀት ሳይኖራችሁ ምናምን አይበጥ። Please humble ለመሆን ሞክሩ በተቻለ መጠንና የምታመልኩት ይሄው ጭራሽ መጨረሻ ላይ የአምልኮ ስግደት አልተሰገደለትም ማለት ጀመረ። ወደዛ ማመራና ችግር ነው። በዚህ ሰከንድ ውስጥ እምነትን የምክድ ሰውዬ comment ላይ ፕሮሳክስ ምናምን ብለህ የመጻፍ አቅሙ ሞራሉም ሊኖር አይገባም እና ትምህርት የሆነ broski፣ okay, be humble፣ humble ለመሆን ሞክር በተቻለ መጠን እንጂ ከአንተ ጋር አንተ እውቀት አለ ብለንም አይደለም ያስገባን በዚህ ሰዓት፣ እንደው ሰዎች እንዲያዩ በሚለው ነው። Okay፣ ተረጋጋ እና እንደዛ እና እሱ አንተም ደክሟል መሰለኝ broski፣ ወይ ሌላ ጊዜ በሰፊው እንገባበታለን መሰለኝ።
Yeah፣ እስኪ እንገባበታለን፣ በዚህ ሳምንት ምናምን እንገባበታለን። Anyways